7 7 ደቂቃ መግቢያ እናደርጋለን። ከዛ 4 4 ደቂቃ የመግቢያውን ማፍረሻ ሀሳብ እናቀርባለን። ከዛ በኋላ ለ20 ደቂቃ ያህል ማለትም 10 10 ደቂቃ የጥያቄና መልስ cross examination ይኖረናል። ከዛ የመጨረሻ ማጠቃለያ ደግሞ I think 6 6 ደቂቃ ነው ያልኩት። አዎ እንደዛ ነገር የተሳሳትኩት አለ ወንድሜ?
እንደዛ ነው ብዬ አስባለሁ። እኔም ወደ መጀመሪያ የገለጽካቸው እዛ ነው የተናገርከው comment ማለት ነው። 7 7 ደቂቃ እንዲሁም ደግሞ የማፍረሻ ሀሳቦች አራት ስንት ደቂቃ ነው ማፍረሻ? 4 ነው 5 ደቂቃ?
4 4 ደቂቃ ይበቃል። አምስት ይሁን ካልክም ይቻላል። ያው የ cross ኡን ስላሳጠር ነው 5 5 ደቂቃ ማድረግ እንችላለን። ማፍረሻ 5 5 ደቂቃ።
Okay እሺ መጀመር ትችላለህ። ገለጻህን ደቂቃ ይዣለሁኝ። ከ30 ነው እኔ ጋር የሚለው በ10 ሰዓት ከ30 ማለት ነው በኢትዮጵያ አቆጣጠር።
እሺ መልካም፣ እኔ ልጀምር። እሺ
አዎ መጀመር ትችላለህ።
Comment
ዛኪር ውጡ ውጡ።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ያው እንዳደመጣችሁት ርዕሱን ያው 10 ሰዓት ተኩል ሲል ጀምሬያለሁኝ። እኔ ጋር ሰዓት 10 ሰዓት ተኩል ይላል። ከ7 ደቂቃ ላይ አቆማለሁኝ ማለት ነው። ዛሬ የምንወያየው በጌታችን በመድኃኒታችን በኢየሱስ ክርስቶስ አምላክነት ዙሪያ ነው። ኢየሱስ ክርስቶስ በመጽሐፍ ቅዱስ አምላክነቱ ተመስክሯል ወይንስ አልተመሰከረም በሚል አይነት ወሬ ነው። የኢየሱስ ክርስቶስ አምላክነት በመጽሐፍ ቅዱስ በሚል ርዕስ ነው የምንወያየው። እውነት ለመናገር ይሄኛውን ርዕስ እንደ ርዕስ ስናነሳው ትንሽ እንትን ይላል። ምክንያቱም አንድ ሁሉ ጊዜም ይሄኛውን የምታደምጡ ሁሉ ማወቅ ያለባችሁ ነገር የኢየሱስ አምላክነት በሌላ መጽሐፍት ቢሆን ሊያከራክር ይችላል። ያ መጽሐፍ አምላክነቱን ገልጿል አልገለጸም ተብሎ። ነገር ግን በመጽሐፍ ቅዱስ ሲባል ሲጀመር የመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ አምላክነቱን የሚናገር ስለሆነ የቱን ጠቅሰን የቱን እንደማንጠቅስ ራሱ ግራ ስለሚገባን እንደዚህ አይነት ርዕሶች ብዙ ጊዜ እኛ ጋር በጣም እንትን ነው የሚሆኑት። ነገር ግን ያው እንደ ውይይት ግን ሲጋበዝ እንወያያለን ብለን ከመጽሐፍ ቅዱስ እያሳየን የእግዚአብሔርን ልጅ የኢየሱስ ክርስቶስን አምላክነት እንመሰክራለን ማለት ነው። ታዲያ ግን የኢየሱስ ክርስቶስን ማንነት ስናነሳ ከራሱ ጥያቄ ብንጀምር ይበልጥ መልካም ነው ብዬ አስባለሁ። በማቴዎስ ወንጌል ምዕራፍ 16 ቁጥር 15 አካባቢ ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ ስለ ራሱ ይጠይቃቸዋል። ሰዎች ክርስቶስን ሰዎች የሰውን ልጅ ማን ይሉታል ብሎ ይጠይቃቸዋል። ከዛ በኋላ እነርሱ የሚሰጡት መልስ አለ። አንዳንዶች ኤልያስ ነው ይላሉ፣ አንዳንዶች ሙሴ ነው ይላሉ፣ አንዳንዶች ደግሞ ከነቢያት መካከል አንዱ ነህ ይላሉ ብለው የሰዎችን አሉባልታ ለክርስቶስ ኢየሱስ ነገሩት። So ክርስቶስ ኢየሱስ ምን አላቸው? እናንተስ ማን ትሉኛላችሁ? Okay ሰዎች እንደዚህ ነው የሚሉት፣ ሰዎች እንደዚህ ነው የሚያወሩት። አሃ እናንተስ ምን ብላችሁ ነው የምታምኑት? የእናንተስ እምነት ምንድን ነው ብሎ ሲጠይቃቸው ቅዱስ ጴጥሮስ ፈጠን ብሎ ቁጥር 16 ላይ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ። ከዛ ኢየሱስ ክርስቶስ ምን መለሰለት? እውነት እውነት እልሃለሁኝ ይህንን ስጋና ደም አልገለጸልህም፣ የሰማይ አባቴ የሰማይ አብ ገለጸልህ እንጂ ይህንን እውነት ብሎ ነገረው ማለት ነው። ስለዚህ ቅዱስ ጴጥሮስ ያስመሰከረው ቃል ምን የሚለው ነው? ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው የሚለው ነው። ሌላ ሰዎች የሚያወሩት ነገር አሉባልታው በፍጹም በክርስቶስ ኢየሱስ ዘንድ ተቀባይነት የለውም። የሰማዩ አብም ደግሞ የገለጸው የሰማይ አምላክ ደግሞ የገለጸው አይደለም ማለት ነው። ስለዚህ ያ ወሬ ምንድን ነው ማለት ነው? አሉባልታ ብቻ ነው። ኢየሱስ ክርስቶስ ሙሴን አይደለም፣ ኢየሱስ ክርስቶስ ኤልያስን አይደለም፣ ኢየሱስ ክርስቶስ ከነቢያት አንዱም አይደለም። ከነቢያት አንዱ ነው የሚል ካለ አሉባልታ ነው ማለት ነው በክርስቶስ ኢየሱስ ዘንድ። ክርስቶስ ኢየሱስ ብፁዕ ነህ ብሎ ያስመሰከረው ቃል ምን የሚለው ነው? ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው የሚለው ነው ማለት ነው። ስለዚህ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። ይህ የሕያው የእግዚአብሔር ልጅ ሰው ሆኖ ወደዚህ ምድር መጥቷል ብለን እኛ እንመሰክራለን። መጽሐፍ ቅዱስም ይህንን በግልጽ ይናገራል። ቅዱስ ዮሐንስ በመልእክቱ የእግዚአብሔር ልጅ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም ይላል። ስለዚህ የእግዚአብሔር ልጅ በምን እንደመጣ? በስጋ እንደመጣ። ስለዚህ በስጋ የመጣው ማን ነው? የእግዚአብሔር ልጅ ነው። በስጋ ከመጣ በኋላ ሳይሆን ከመምጣቱ በፊት የማን ልጅ የነበረ? የእግዚአብሔር ልጅ የነበረ ነው በስጋ የመጣው ማለት ነው። ስለዚህ የእግዚአብሔር ልጅ የሆነው አንድያ ልጁ ኢየሱስ ክርስቶስ ሰው ሆኖ መጥቷል። ይህ ሰው ሆኖ የመጣው ኢየሱስ ክርስቶስ አስቀድሞ ሰው ከመሆኑ በፊት አምላካዊ ሕልውና ከአባቱ ጋር አንድ የሆነ መለኮታዊ ሕልውና ያለው አምላክ ነው። ለዛም ነው መጣ የተባለው ማለት ነው። ስለዚህ ይህ ኢየሱስ ክርስቶስ ደግሞ በተለያዩ ስፍራ ላይ ራሱም አምላክነቱን ተናግሯል። ሐዋርያት አምላክነቱን መስክረዋል። Even ከሐዋርያት አስቀድሞ የነበሩ ነቢያትም ጭምር አምላክነቱን መስክረዋል።
ነቢዩ ኢሳያስ በትንቢቱ ሁላችን እንደምናውቀው ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ምን ብሎ ይናገራል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ የሚወለደው ሕፃን የሚወለደው ልጅ ማን እንደሆነ ይነግረናል። የዘላለም አምላክ የሰላም አለቃ እንደሆነ ይነግረናል ማለት ነው። ስለዚህ ይህ ስም ደግሞ የሰላም አለቃ የሚለው ደግሞ በሐዲስ ኪዳንም ለኢየሱስ ክርስቶስ ተገብቶ ተገልጿል፣ ዕብራውያን ላይ ማለት ነው። ስለዚህ ይወልዳል የተባለው ሕፃን ማን ነው? አምላክ ነው ማለት ነው። ለዚህም ነው በአዲስ ኪዳን ላይ ስንመጣ የኢየሱስ ክርስቶስን አምላክነት ራሱ ኢየሱስ ክርስቶስም ሐዋርያትም የሚመሰክሩለት ማለት ነው። ከራሱ ከኢየሱስ ክርስቶስ ምስክርነቶች እንጀምር። እጅግ በጣም በርካታ የምንጠቅሳቸው ነገሮች አሉ። ለምሳሌ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ በተደጋጋሚ ራሱን ከአብ ጋር እያስተካከለ ተነግሯል። እርሱና አብ አንድ እንደሆኑ በምን? በስልጣን። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሎ ይናገራል። ይህንን ክፍል ከላይ ጀምሮ ስትመለከቱት እያወራ የሚመጣው ስለ ስልጣን ነው። አብ እንዲህ እንዲህ ያደርጋል፣ እኔም እንደዚሁ አደርጋለሁ። አብ እንደዚህ እንደዚህ ያደርጋል፣ እኔም እንደዚሁ ምን እላለሁ አደርጋለሁ። ለምን ሲባል ቁጥር 30 ላይ ምን አለ? እኔና አብ አንድ ነን። ስለዚህ እኔና አብ አንድ ነን ያለው በስልጣን ደረጃ ነው ማለት ነው። አብ የሚያደርገውን ሁሉ እርሱም ስለሚያደርግ ነው። ለዚህ እኮ ነው በሌላ ስፍራ ላይ አብ የሚያደርገውን ሁሉ ያ የሚያደርገውን ሁሉ እንዲሁ ደግሞ ወልድም ያደርጋል ተብሎ በዮሐንስ ወንጌል ምዕራፍ 5 ቁጥር 21 አካባቢ ላይ የተገለጸው ማለት ነው። ስለዚህ ኢየሱስ ክርስቶስ አብ የሚያደርገውን ሁሉ የሚያደርግ እንደሆነ ተናግሯል። በነገራችን ላይ ሌላም ቦታ ላይ የአብ የሆነ ሁሉ የእርሱ እንደሆነ ይናገራል። ለምን? በመለኮት በስልጣን ስንት ስለሆኑ? አንድ ስለሆኑ ማለት ነው። ስለዚህ ኢየሱስ ክርስቶስ እዚህ ይህንን ብቻ አይደለም፣ በጣም በርካታ ቦታ ላይ ከሰማይ የመጣ እንደሆነ ይናገራል። ከሰማይ ምን ያለ የመጣ፣ ለምሳሌ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ እንደመጣ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም እርሱም ሰው የሆነው ኢየሱስ ክርስቶስ ነው ብሎ ይናገራል። ይህ ሰው የሆነው ኢየሱስ ክርስቶስ ከሰማይ የወረደ ነው፣ ከሰማይ ወርዶ ነው ሰው የሆነው። ይህም ደግሞ ሰው ወደ ሰማይ ምን ያለ ነው የወጣ ነው ብሎ ይናገራል ማለት ነው። ስለዚህ ከሰማይ ወርዶ ከሰማይ መውረዱን እየተናገረ አይ ዝም ብሎ ሰው ነው ልክ እንደ ማንኛውም ሰው ከምድር ላይ እንደተገኘ ሰው ነው ማለት በፍጹም አንችልም ማለት ነው። ስለዚህ ኢየሱስ ክርስቶስ ከሰማይ መምጣቱን መናገሩ በራሱ አምላክነቱን ማሳያ ነው ማለት ነው። በነገራችን ላይ ይሄ ብቻ ግን አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ ደጋግሞ ያስተምረናል። ይህ የእግዚአብሔር ልጅነቱ አምላክነቱን እጅግ በጣም የሚያስረግጥና የሚያስረዳ ነው። ደቂቃዬ ግን ስላለቀ በቀጣዮቹ ላይ ምናልባት ወደ መጨረሻ ወይ ወደ ማጠቃለያ አካባቢ ይሄኛውን ሀሳብ አነሳዋለሁ። ብቻ ግን ባጭሩ መጽሐፍ ቅዱስ ነቢያትም አስቀድሞ የነበሩ ክርስቶስ ኢየሱስም ከክርስቶስ ኢየሱስ በኋላ ደግሞ ሐዋርያትም ሁሉ ከሐዋርያትም በኋላ የተነሱ ሐዋርያን አበው የምንላቸው ሁሉ በአንድነት የኢየሱስ ክርስቶስን አምላክነት መስክረዋል። ኢየሱስ ክርስቶስ በመጽሐፍ ቅዱስ እግዚአብሔር ተብሎ ተጠርቷል፣ እናየዋለን። ቀጥሎ አምላክ ተብሎ ተጠርቷል። እጅግ በጣም በርካታ እሺ፣ እጅግ በርካታ ቦታ ላይ አምላክ እንደሆነ ተጠቅሷል።
ደቂቃው አልቋል።
ስለዚህ የኢየሱስ አምላክነት በመጽሐፍ ቅዱስ በግልጽ የተመሰከረ ነው። አመሰግናለሁ።
እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ አሽረፊል አንቢያ ወቢላሂ ተውፊቅ። ከወገናችን ከአቡና ጋር በዚህ ፕሮግራም ላይ ተገናኝተናል ማለት ነው። ርዕሳችንን በመጽሐፍ ቅዱስ ኢየሱስን አምላክ ነውን? በጣም ይቅርታ ትንሽ እዚህ ጋር እሺ፣ ድምጼ ይሰማል? ልቀጥል?
ይሰማል።
እሺ፣ በድጋሚ መጥቻለሁ ማለት ነው። እና በመጽሐፍ ቅዱስ ወይም ደግሞ በ Bible መነጽር ኢየሱስ ክርስቶስ እውን አምላክ ነው የሚል topic ነው ይዘን እየተወያየን ያለን ማለት ነው። እስኪ በእኔ ያሉት ነጥቦች እንዘረዝራለን። ኢየሱስ ክርስቶስ ማን ነው? ምንድን ነው? ኢየሱስ ክርስቶስ እዚህ ምድር ላይ ለምን መጣ ብሎ ተናገረ የሚለውን ነገር ከራሱ አንደበት፣ አንድን አካል እኮ ማንነት የምንለው በራሱ አንደበት ሲናገር እኔ እንደዚህ ነኝ። ለምሳሌ አሁን እኔ ዘንድ አንድ ሰው አይነቱን የስራ ዘርፉን መጥቶ ሲያሳየኝ እኔ ኢንጂነር ነኝ ቢለኝና በተግባር ቢያሳየኝ አንተ ኢንጂነር ነህ አምኜ እቀበላለሁ፣ ስለ ነገረኝም በተግባር ስላሳየኝም። ግን ወደ መጽሐፍ ቅዱስ ስንመጣ አስለን በመጀመሪያ ኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ስንመለከት ወይም ደግሞ ኢየሱስ ክርስቶስ እዚህ ምድር ላይ 33 ዓመት ሙሉ ሲኖር ወንጌል እስከ ዮሐንስ ራእይ ብናይ ኢየሱስ ክርስቶስ እኔ አምላክ ነኝ፣ እኔ ከሰማይ የመጣሁኝ ወይም ደግሞ ከፈጣሪ አብ ዘንድ የመጣሁኝ አምላክ ነኝ አምኑኝ ብሎ አንድም ቦታ አላስተማረም። አንድ ይህን ነው ማወቅ ያለባችሁና መገንዘብ ያለባችሁ ነገር ማለት ነው። 33 ዓመት ማለት ነው። እሳ ኢየሱስ ክርስቶስ ምንድን ነው?
ወደሚለው ስመጣ ደግሞ በዮሐንስ ወንጌል ምዕራፍ 9 ቁጥር 17 ኢየሱስም ነብይ ከገዛ ዘመዱ ከገዛ ቤቱም በቀር ሳይከበር አይቀርም ይላል። ዮሐንስ ወንጌል ምዕራፍ 9 ቁጥር 10 ማለት ነው። እና ኢየሱስም ነብይ ከገዛ አገሩና sorry ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ኢየሱስ ክርስቶስ ይላል። ኢየሱስም ብሎ ራሱ ምን ብሎ ገለጸ? ነብይ ከገዛ አገሩና ከገዛ ዘመዶቹ እንዲሁም ከገዛ ቤቱም በቀር ሳይከበር አይቀርም ይላል። ግልጽ በሆነ ቋንቋ ምን ብሎ ተናገረ? ነብይ ብሎ ራሱን ገለጸ። ማን? ኢየሱስ ክርስቶስ። አምላክ ነኝ ብሎ ግን የገለጸበትን ቦታ ብንመለከት አንድም ቦታ አንመለከትም። ይታወቃሉ። እነ ሙሴ፣ እነ ዳዊት ያለፉ በኦሪት ዘመን የነበሩ ነብይ እንደነዛ ነብይ ብሎ ራሱን ገልጿል። በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ማለት ነው። እንዲሁም ደግሞ ቀጣዩን part ስንመለከት የተመሰከረለት እንግዲህ በአንደበቱ ከሰውስ ምስካሪ አግኝቷል ነብይነቱን የሚለውን ስንመለከት በዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ በመካከላቸውም መለያየት ሆነ። ከዚህ የተነሳ እውነት አንተ ዓይኖችን ስላበራልህ ሰው ስለ እርሱ ምን ትላለህ? ነብይ ነው ብሎ ስለ ነብይነቱ ተናገረ። ሌላስ የኢየሱስ ክርስቶስ ማንነት ምንድን ነው የሚለውን ነገር ስንመለከት መልእክተኛነቱንም ይናገራል ነው። መልእክተኛነቱንም ይናገራል። በማቴዎስ ወንጌል ምዕራፍ 15 ቁጥር 22 አካባቢ ላይ ጌታ ሆይ፣ የዳዊት ልጅ ሆይ፣ ልጄ ታማብኛለች አድንልኝ እያለች ትለምነዋለች ኢየሱስ ክርስቶስ። በዛን time ኢየሱስ ክርስቶስ መልስ አልሰጣትም። ኢየሱስ ክርስቶስ መልስ አልሰጣትም። ደቀ መዛሙርት ሐዋርያቶች ምን አሉ? መምህር ሆይ ሸኛት፣ ከኋላ እየጨቀጨቀች ነው አለ። በዛን ሰዓት ኢየሱስ ምን አለ? እስራኤል ላይ ለጠፉ በጎች እንጂ አልተላኩም በማለት መልእክተኛነቱን ግልጽ ተናገረ። በአንጻሩ ደግሞ ስንመለከት አምላክነቱን ግን አንድም ቦታ ሲያስረዳ ሲናገር አንመለከትም፣ በ Bible ማለት ነው። ሌላው ደግሞ ምን አምላክነቱና መልእክተኛነቱን አንድ ደግሞ የተናገረበት እስካሁን ነጣጥለን ያየነው በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እየጸለየ ማለት ነው ወደ ፈጣሪው እየጸለየ አስቡት እንግዲህ ማን? ኢየሱስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን አለ? እውነተኛ ዘላለም እውነተኛ አምላክ የላከውንም ኢየሱስ ያውቁ ዘንድ ይህቺ ላሎስ ናት ይላል። ማን ይሄን የሚናገረው? ኢየሱስ ክርስቶስ። እሱ ምንድነው? መልእክተኛ አምላክ ውስጥ እየተናገረ ነው። እውነተኛ አምላክ ይሁን ከአንተም ብቻ አምላክ ነው ብሎ ደግሞ ብዙ point ሳለም ማለት ነው። ደቂቃ መሰለኝ።
አለ አለ፣ አልጨረስኩም።
እሺ፣ ደግሞ ሌላው point ምንድነው? ስለ መልእክተኛነቱ የተናገረበት አንዱን አይተናል። ሌላው ምንድነው? በዮሐንስ ወንጌል ምዕራፍ 17 ቁጥር 3 እሱንም አይተናል ማለት ነው። ቀጣዩ ደግሞ ምንድነው? በዮሐንስ 20 ቁጥር 17 ላይ ጌታችን ኢየሱስም አትን ገና ወደ አብ አላረግኩምና ነገር ለወንድሞችሽ ሄደሽ ንገሪ ወደ አባቴና ተመልከቱ፣ ወደ አባቴና ወደ አባታችሁ ከዛስ ወደ አምላካችሁ። ኢየሱስ ክርስቶስ አይደለም አምላክ ብሎ ሊናገርና ሊያስተምር ቀርቶ አምላክ እንዳለው ይናገራል። እንዲሁም ደግሞ ሲሰቀል በነበረበት time ምንድን ነው ያለው? እሽን ጽዋ ከፊቴ ዞር አድርግልኝ እያለ ይማጽናል። ማን? ኢየሱስ ክርስቶስ። እና ይህ ይመስላል ማለት ደቂቃ ካለኝ አሁንም ልጨምር። ኤፌሶን ምዕራፍ 1 ቁጥር 3 ላይም ስንመለከት በክርስቶስ በሰማያዊ ስፍራ በረከት ሁሉ የባረከን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እንግዲህ ከራሱ ማለት እንዲሁም ሌሎች ንግግሩን የተመሰከረለትንም ነጥቦች ይዘን እየመጣን እያየን ነው ማለት መሆኑ መልእክተኛና ነብይ ስለመሆኑ ማለት ነው። እና ሌላው ደግሞ ምንድን ነው? በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ለዘላለም ለዘላለም የተባረክ የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል ይላል። እና በተመሳሳይ ቦታ ላይ ኢየሱስ ክርስቶስ አምላክ እንዳለው ይነገራል በ Bible ማለት ነው። እንዲሁም ደግሞ ራሱም አምላኩን በሚጸልይበትን time እናያለን። ለምሳሌ አሁን time ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ፈጣሪውን ይማጽናል። ለማን ተው እያለ ኢየሱስ ክርስቶስ አምላኩን ነው። እሱ ሲመቶ ማለት እሺ።
እሺ፣ ወደ መጨረሻ ትንሽ መቆራረጥ ጀመረ። አሁን አኬ ሀሳብን ከጨረስክ በኋላ ትንሽ የተቆራረጠ ነው ድምጽ።
እሺ፣ ቀጣይ 5 ደቂቃ እንግዲህ የኔ ነው። So
አድርጉ please።
ለ5 ደቂቃ ያነሳውን ሀሳብ እናፈርሳለን ማለት ነው። ምናልባት ያው like ከማድረግ ከሆነ አድርጉ፣ እንትን live እንዳይቋረጥ ማለት ነው። ለማንኛውም 5 ደቂቃ እጀምራለሁኝ። የመጀመሪያው ነጥብ ወንድማችን ያነሳው ምንድነው? ኢየሱስ ክርስቶስ አምላክ እንደሆነ አልተናገረም የሚል ነው። ለዚህ የተለያዩ ነገሮችን እናስቀምጥ። በመጀመሪያ ደረጃ አምላክ ነኝ ማለት የአምላክነት መስፈርት በፍጹም አይደለም። ስለ አንድ ሰው ግዴታ ማንነቱን ለመግለጽ መናገር በፍጹም የለበትም። አንዲት ልጅ ዩኒፎርም እና ደብተር ቦርሳ ይዛ ካየሁኝ ተማሪ ናት ለማለት ልጅቷ ተማሪ ነኝ ብላ መናገር አይጠበቅባትም። ስለዚህ ኢየሱስ ክርስቶስ አምላክነቱን ካሳየኝ አምላክ ነኝ ብሎ መናገር በመጀመሪያ ደረጃ አይጠበቅበትም። ሲቀጥል ደግሞ አምላክ ነኝ ብሎ መናገር አንድ አካል ግዴታ አስፈላጊው ከሆነ በቁርአን ላይ አንድም ቦታ አላህ አምላክ ነኝ ብሎ የተናገረበት በፍጹም የለም። ይህንም በድፍረት ነው እና በ confidence ነው የምናገረው። አንድም ቦታ አላህ አምላክ ነኝ ብሎ ስለዚህ ለኢየሱስ ክርስቶስ ሲሆን አምላክ ነኝ ብሎ አልተናገረም ለምሮ የሚባለው? በነገራችን ላይ በቁርአን ላይ አንድ ስፍራ ላይ አለ አምላክነቱን የገለጸበት፣ እሱም ለሙሴ እንደገለጸ ነው የሚናገረው። ለሙሴ ከገለጸ ደግሞ እዛው የሙሴ መጽሐፍ ላይ ነው እንጂ ማስረጃ የምናመጣው ቁርአን አላህ ለሙሴ እኔ አላህ አምላክ ነኝ ብሎ እንደገለጸለት ማስረጃ ሊሆነን በፍጹም አይችልም። ሌላ ግን አንድ ቦታ ራሱ አላህ ራሱን አምላክ ብሎ የገለጸበት ወይንም አምላክ ነኝ ብሎ ለመሐመድ የገለጸበት ካለ ወንድማችን ያቀርብልናል፣ ያነብልናል ማለት ነው። ሲቀጥል ደግሞ ኢየሱስ ክርስቶስ አምላክነቱን ተናግሯል። አራው በደንብ ተናግሯል። በዮሐንስ ራእይ ምዕራፍ 1 ላይ እንደዚህ የሚል እናነባለን። ዮሐንስ ወንጌል ማን ነው? የዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ እንደዚህ የሚል እናነባለን። እነሆ ከደመና ጋር ይመጣል ይላል። ገና ከቁጥር 7 ሲጀምር እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። ማንን? ያ የተወጋውን ኢየሱስ ክርስቶስን የወጉት ሁሉ ያዩታል። የምድር ወገኖችም ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ለምን ይመጣላ? ያ ኢየሱስ ክርስቶስ የሄደው ኢየሱስ ክርስቶስ ዳግም ይመጣል። ይህንን ደግሞ ሞቶ ተነስቶ እንዳረገ ባታምኑ እንኳን እናንተም ኢየሱስ ክርስቶስ ወደ ላይ እንደሄደ እንደሚመጣ ታምናላችሁ። መጽሐፍ ቅዱስም ይናገራል። ቁጥር 8 ላይ ምን ይላል? ያለውና የነበረው የሚመጣውንም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን? ይህ የሚመጣው የተወጋው የወጉት ሁሉ የሚያዩት ጌታ ኢየሱስ ክርስቶስ ምን ይላል? ያለና የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ እኔ ነኝ። ከዚህ በላይ ምንም ኢየሱስ ክርስቶስ አምላክነቱን ከዚህ በላይ ሊናገር በፍጹም አይችልም። ይህንን ደግሞ ኢየሱስ ክርስቶስ አምላክነቱ ተናግሯል። አዎ በደንብ ተናግሯል። አምላክነቱን መናገር ግን የአምላክነት መስፈርት ይሆናል? በፍጹም አይሆንም ሲጀመር። ነገር ግን አዎ ተናግሯል። የአምላክነት መስፈርት ምንድን ነው ሲባል አምላክ ነኝ ብሎ ማንም ሊናገር ይችላል። አምላክ የሚያደርገውን ግን ማንም ሊያደርግ አይችልም። ምን አልኩኝ? አምላክ ነኝ ማለት ማንም ሊችል ይችላል። ከዛ በኋላ ራሱ ብዙዎች አሉ አምላክ ነኝ ያሉ። አምላክ የሚያደርገውን ግን ማድረግ የሚችል ማ ብቻ ነው? አምላክ ብቻ ነው። ለዚህ ደግሞ በርካታ መጽሐፍ ቅዱስ ጥቅሶች አሉ። እነርሱም በኋላ እናነሳቸዋለን። ወንድማችን ወደ አነሳቸው ነገሮች እንምጣ። ነቢይ በገዛ ሀገሩ አይከበርም የሚለውን አነሳና ኢየሱስ ራሱንም ነቢይ ብሏል አለ። በፍጹም እዛ ክፍል ላይ አይልም። ነቢይ በገዛ ሀገሩ አይከበርም ብሎ ራሱ ኢየሱስ ክርስቶስ ምን ብሏል? መስክሯል፣ ተናግሯል ነው የሚለው ማለት ነው። ምን ኢየሱስ ክርስቶስ ምን ብሎ የተናገረው? ነቢይ በገዛ ሀገሩ አይከበርም ብሎ ማለት ነው። ስለዚህ ነቢይ በገዛ ሀገሩ አይከበርም? አዎ አይከበርም። ኢየሱስ ክርስቶስ እኮ አልተሳሳተም። ነገር ግን እኔ ነቢይ ነኝና አታክብሩኝ ወይንም እንደዚህ ግን አላለም። በፍጹም ኢየሱስ ክርስቶስ ራሱን ነቢይ አላደረገም። ለማንኛውም በተደጋጋሚ ወንድማችን እየተማጸነ ወደ ፈጣሪው እየተማጸነ እንደዚህ የሚል ነገር ተናግሯል። ኢየሱስ ክርስቶስ ጸሎት አዎ ይጸልይ ነበረ። ለምን? ምክንያቱም እኛ ምናምናለን አብና ወልድ፣ አብና ወልድ ስንል ደግሞ በአካል ሁለት እንደሆኑ እናምናለን። በመለኮት በአምላክነት አንድ ቢሆኑም ማለት ነው። ስለዚህ ይህ በምድር ላይ ያለው ጌታ ኢየሱስ ክርስቶስ በሰማይ ያለ አባቱን ያናግረዋል። ምክንያቱም አባቱ ነውና እርሱም ደግሞ ልጅ ነውና። ስለዚህ ወደ ሰማይ ያለ አባቱን ያናግረዋል። ተማጽኖ የሚለው መጽሐፍ ቅዱስ ላይ የሌለ ወንድማችን የተጠቀመው ቃል ነው። ኢየሱስ ክርስቶስ ግን ምንድነው የሚለው? እንደውም ዮሐንስ 17 ላይ ስትመለከቱ ዓይኖቹን ቀና አድርጎ መናገር ጀመረ ነው የሚለው። ንግግር ነው ማለት ነው። ከአባቱ ጋር የሚያደርገው አንድያ ልጁ ከአባቱ ጋር የሚያደርገው ምንድነው? ንግግር ነው ማለት ነው። ዓይኖቹን ወደ ሰማይ አቀናና እንዲህ ብሎ መናገር ጀመረ ነው። ስለዚህ ኢየሱስ ክርስቶስ ያደርግ የነበረው ጸሎት። ሌላኛው ደግሞ ወንድማችን ያነሳው እንደዚህ እንደዚህ የሚሉ ማለት ወደ አምላኬ ወደ አምላካችሁ ለዘላለም የተባረከ አምላክ ነው እንደዚህ እንደዚህ የሚሉ ጥቅሶችን አንስቷል። እነሱን ምናልባት cross examination ላይ ወንድማችን ካነሳ በደንብ እናያቸዋለን። አጭር ነገር ግን ለማስያዝ ኢየሱስ ክርስቶስ አባትነቱ ለእርሱም ለእነርሱም ሲሆን የተለየ ነው። ልክ እንደዛ ሁሉ አምላኬ ብሎ ሲናገርና ለእነርሱም አምላክ ብሎ ሲናገር ስለሚለያይ ነው ጠቅልሎ ወደ አምላካችንና ወደ አባታችን እሄዳለሁ ያላለው። ምንድን ነው ያለው? ወደ አባታችሁ ወደ አባቴ፣ ለእርሱና ለእነርሱ አባትነቱ ስለሚለያይ ወደ አምላካችሁ ወደ አምላኬ፣ ለእርሱና ለእነርሱ አምላኬ ሲል ምን ለማለት እንደሆነ ምን ስለሚለያይ ማለት ነው። እንዴት እንደሚለያይ ምናልባት ቀጣይ ላይ እናነሳዋለን።
ለማንኛውም ሌላ ያነሳው ሀሳብ ወንድማችን የለም። ስለዚህ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ አምላክነቱን ገልጿል። በነገራችን ላይ ቅድም የጠቀስኩላችሁም አሉ፣ በኋላም የምናነሳቸው አሉ። ኢየሱስ በጣም በተደጋጋሚ ነው አምላክነት የተናገረው። እርሱ ብቻ አይደለም፣ ከእርሱ የተማሩ ሐዋርያትም ደግሞ ኢየሱስ ክርስቶስ እርሱ እግዚአብሔር አምላክ እንደሆነ በደንብ መስክረዋል። ደቂቃ ያልቋል። ወንድማችን መቀጠል ትችላለህ።
እሺ፣ ተደውሎ ነው።
እሺ፣ ችግር የለም ወንድሜ።
ተደውሎ ነው፣ መስመር ተደውሎ።
ስንት ደቂቃ ላይ ነበር የተደወለው?
መቀጠል ትችላለህ።
ስንት ደቂቃ ላይ ነበር የተደወለው?
ከ47 መሰለኝ፣ 47 ላይ አስታውሳለሁ።
ስለዚህ 2 ደቂቃ አለኝ ማለት ነው።
ደቂቃ ነው እንጂ የሚኖርህ
ከ44 አይደለ አንተ ያቆምከው? ከ44 ነው።
4 ደቂቃ ነው አይደል?
Okay፣ 5።
4 ደቂቃ ነው አይደል? ማፍረሻ።
እሺ፣ በቃ 4 ደቂቃ። እሺ፣ 1 ደቂቃ 1 ደቂቃ አለኝ። በአንድ ደቂቃ ላውራ።
እሺ፣ ጨርስ ሀሳብን።
እሺ፣ መልካም። ስለዚህ ኢየሱስ ክርስቶስ አምላክነቱን በራሱም አንደበት ተናግሯል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1ን እዚህ ጋር አንስተን እንጨርሳታለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን ይላል? በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ያም ቃል ቁጥር 3 ላይ ምን ይላል? ሁሉ በእርሱ ሆነ። ሁሉም ነገር የሆነው በማን ነው? በእርሱ ነው። እርሱ ማን ነው? እዛ ክፍል ላይ የሚያወራው ባለቤት ማን ነው? የቃሉ የአረፍተ ነገሩ ባለቤት ማን ነው? ቃል ነው። ያ ቃል ማን ነው ስንል ቁጥር 14 ላይ ስንሄድ ስጋ ሆነ ይለናል። ስለዚህ ስጋ የሆነው ሰው የሆነው ኢየሱስ ክርስቶስ ሁሉ በእርሱ የሆነ አስቀድሞ በእግዚአብሔር ዘንድ የነበረ ከእግዚአብሔር ጋር የነበረ እርሱ ራሱ እግዚአብሔር የነበረ አምላክ ነው ማለት ነው። ስለዚህ አምላክነቱን መጽሐፍ ቅዱስ በደንብ አድርጎ ያስረዳል፣ ያስተምረናል። ኢየሱስ ክርስቶስም ተናግሯል። ጨርሻለሁ። እሺ፣ 4 ደቂቃ አለ።
አመሰግናለሁ። ለማ የተጠቀምኳቸው point ኦች አሉ። አሁንም ንግግሬን አልተሳሳትኩም፣ ማፍረሻ አልመጣልኝም። አሁንም ልክ ነኝ። ኢየሱስ ክርስቶስ እዚህ ምድር ላይ 33 ዓመት ሙሉ ሲኖር አሉ አላስተማረም። አሁን ወደ እሱ ሳይሆን ወደ አንተ እመጣለሁ ማለት ነው። ምንድነው ያነሳቸው ነጥቦች? መጀመሪያ ኢየሱስ ክርስቶስ አምላክ ብለህ ያነሳቸው point ኦች አሉ። የእግዚአብሔር ልጅ አምላክነቱን ይገልጻል የሚል ነበር ስናገር ማለት ነው። የእግዚአብሔር መባሉ አምላክነቱን ፈጽሞ አይገልጽም። ይህንንም ስንናገር በማስረጃ ነው። ከ Bible ጥቅስን እያወጣን እናገራለን ማለት ነው። እስኪ እንመልከት። ድምጼ ይሰማል ወንድሜ ወዳጄ?
ይሰማል፣ ይሰማል።
እሺ፣ ይህ የእግዚአብሔር ልጅ የሚለውን መጽሐፍ ቅዱስ ወይም ደግሞ Bible ምን ብሎ እንመልከት እስኪ። ሉቃስ ምዕራፍ 23 ቁጥር 47 ላይ የአለቃውም የሆነውን ነገር ባየ ጊዜ የሰው በእውነት ምን ነበር አለ። እንግዲህ ሉቃስ የዘልን መቶ አለቃው ንግግር ምን ብሎ ተናገረ ነበር? ማን? ኢየሱስ ክርስቶስ በዛን ሰዓት በነበረበት ጊዜ የሚሆን መቶ አለቃው ምን አለ? ይህ ሰው ጻድቅ ነበር አለ። ይህን ማን? ሉቃስ ነው የዘገበልን። ማርቆስ ወንጌል ደግሞ ስንመጣ በማርቆስ ወንጌል ምዕራፍ 5 ቁጥር 39 በዚያም በአንጻሩ መቶ አለቃ እንዲህ ጮኸ፣ ነፍሰ ባየ ጊዜ ሰው በእውነት የእግዚአብሔር ልጅ ነበር አለ። ለምንድን ነው ማርቆስ ሉቃስ ጻድቅ ነበር ያለውን ማርቆስ ደግሞ የእግዚአብሔር ልጅ ነበር ብሎ ጻድቅ የሚለው እናያለን? እርስ በርስ ሊሆን አይችልም። ለምን? ሁለቱም የመንፈስ ቅዱስ በራሳቸው ላይ አርፎ ነው የሚጽፈው የሚባል ስለሰማን እርስ በርስ ያው ሌላ ትርጉም እንሰጠዋለን ማለት ነው። ይሄ የእግዚአብሔር ልጅ የሚለውን ነገር ምን ብሎ ፈታ ሉቃስ? ጻድቅ ነበር የመቶ አለቃው ንግግር ማለት ነው። ስለዚህ የእግዚአብሔር ልጅ የሚለው የሰው ልጅ ስለተባለ ሁላ የአምላክ ልጅ አምላክ መባል አለበት እንዴ? የአምላክ ልጅ የተባለው የእግዚአብሔር ልጅ የተባለ ነው። እኛም እኮ ቢሆን የአላህ ልጆች ነን። ማለትም አላህ እኮ አይደለም። የአላህ ባዘን ነገር ላይ ስንገኝ ለፈጣሪ ቅርብ ስንሆን በዚህ አይነት ቋንቋ እንጠቀማለን ነው እንጂ ፈጣሪ ወለደ ማለት ይህ ከባድ ንግግር ነው። ጭንቅላት አይቀርም። እና ሌላ ነው ያነሳልን እኔና አብ አንድ ነን። እችን ንግግር እንደ ማስረጃነት ያመጧታል። አሁንም ኢየሱስ ክርስቶስ በአንደበቱ የተናገረበትን part ወይም ቦታ አናይም ከ Bible። እኔና አብ አንድ ነን ቦታ እስኪ እንመልከት። አይሁዶች ሊወግሩበት ወይም ደግሞ ክርስቶስን ማለት ድንጋይ አንስተው ምንድን ነው የመለሰላቸው? አይደላችሁ ምናምን ብሎ እኔና አብ አንድ ነን አላቸው። እኔና አብ አንድም ብሎ መለሰላቸው። ልክ አሁን ክርስቲያኖች እንደተረዱት ማለት ነው። አይሁዶችም የተረዱት እንደ እኔና አብ አንድ ነን ሲላቸው ኢየሱስ ክርስቶስ አንዱ መልስ ሲሰጣቸው የተረዱት ምን ነበር? እሱ ራሱን ከአምላክ ጋር እኩል ያደርጋል ብለው ተረዱና አሰቡ። ለምን ትመቱኛላችሁ? እንደዚህ አይነት ስራ ጥሩ ስራ እያሳያችሁ ለምን ትመቱኛላችሁ ብሎ ሲያናግራችሁ ራስን ከአምላክ ጋር እኩል በማድረግህ ነው የምን ብለው እሱ ሊወግሩት ምን ብሎ አስረዳቸው? አማልክት ናችሁ አሉ ብሎ በሕጋችሁ የተጻፈ አይደለም ብሎ አስረዳቸው። ግልጽ ብሎ ይሄ ቃል በእነሱ ሕግ ላይ የተጻፈ ነው፣ በኦሪት ላይ ማለት ነው። መዝሙረ ዳዊት ምዕራፍ 86 ላይ ምን ብሏል? እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እነማንን ነው? እነ ሙሴ። ማንን የተናገር? እግዚአብሔር። ስለዚህ አማልክት ብሎ ሰጥቷል። ሙሴ እኮ ለፈርዖን አማልክት ያለው ራሱ ነግሮታል። ስለዚህ ይህን አመጣላቸው ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ ራሱን አምባለው እሽን ጥቅስ አምጥቶ እኔና አብ አንድ ናቸው clear አረገላቸው ይህን ጥቅስ በማምጣት ማለት ነው። እና አሁንም አምላክነቱን አገልጽ ማለት ነው። ስለዚህ ይህን ይመስላል።
እሺ ደቂቃ
አሁንም ቢሆን
እሺ ደቂቃ አልቋል መሰለኝ።
እሺ ፈጠንኩ መሰለኝ።
ደቂቃን እንደውም አልያዝኩኝም መሰለኝ፣ ሳያልፍ አይቀርም። ለማንኛውም ቀጣዩ እንትን ምንድን ነው የሚሆነው? Cross examination ነው የሚሆነው እና አስቀድመህ እንድጠይቀኝ እድል ልስጥህ።
እሺ አመሰግናለሁ።
እንዴት ነው የምናደርገው መሰለህ?
ግን መርኮ አንተ ነህ ጠያቂዋ። በተራ አንሄድም።
እሺ እንደዛም ማድረግ እንችላለን። እሺ እንዴት ነው የምናደርገው መሰለህ?
እሺ ያጀማ ይቆራረጣል ያሉ ነው።
Cross examine
እስኪ ጀማ እስኪ comment ላይ አሳው ይቆራረጣል ያሉ ነው።
የአንተ ትንሽ የአንተ ይሰማል፣ ግን ትንሽ ይቆራረጣል።
እስኪ
ያንተ እየተቆራረጠ ነው የሚሰማው።
የቃላት መቆራረጥ ነው ወይስ ሀሳቢ ጭራሽ አይሰማም?
አይ ይሰማል፣ እሱ ይሰማል። የሆነ ቆረጥ ቆረጥ እያለ ነው ድምጽ የሚመጣው ነገር ግን ይሰማል።
እስኪ comment ላይ አሳውቁኝ እስኪ።
እሺ ጠይቃቸው እስኪ።
ሀሳቤ ይሰማል? የቃሉን መቀን ችግር የለም። ሀሳቤ የሚሰማ ከሆነ አሳውቁኝ። ሙሉ ይቆራረጣል እያሉ ነው።
ኧረ ተው።
Comment ላይ እየጻፉ አላኩል መቀጠል እንችላለን። ዩቲዩብ ላይ ወይ እስኪ እንዴት እንደሚያደርግ ወይ
እኔ ያነሳቸውን ሀሳቦች ሙሉ ሰምቻለሁኝ። ከፈለክ ልከልስልህ እችላለሁኝ። በደንብ ይሰማል እኔ ጋር ሀሳብ ማለት ነው። ምንም የተቆራረጠ ነገር የለም። ምናልባት እኔ እንጃ ስለ ጻፍኩትም ምናምን ሀሳቦችን እየጻፍኩኝ ስለነበረ በደንብ ይሰማኝ ነበረ። ወደ ጥያቄዎቻችን እንሂድ።
ይቻላል። ጠይቅ። በ topic ኡ ላይ በተነሱ ሰዎች ላይ መጠየቅ ትችላለህ።
እሺ መልካም። ከ59 ጀምረናል። So 11 ሰዓት ላይ እናቆማለን። 10 ደቂቃ ማለት ነው።
Yeah
No ከ11 ከ10 ላይ እናቆማለን።
ከ10።
እሺ የመጀመሪያው ጥያቄ በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ኢየሱስ ክርስቶስ አምላክነቱን ተናግሯል። ይህንን ለምንድን ነው የማትቀበለው? ወይንም ደግሞ ይሄ ግልጽ ጥቅስ እያለ ለምንድን ነው ኢየሱስ አምላክነቱን አልተናገረም የምትለው?
እሺ
በነገራችን ላይ cross examination ነው የምናደርገው።
okay። እስኪ ቦታውን ንገረኝ፣
ለዛ እያቋረጥኩ ልጠይቅህ እችላለሁ። የዮሐንስ ራእይ ምዕራፍ 1 ቁጥር 8።
ቦታውን ንገረኝ። Okay ምዕራፍ
እሺ ሰዓት እኔ ላንብብልህ ወይ comment ላይ ጻፍ።
ምዕራፍ 1 ቁጥር 8 አይደል?
ቁጥር 8፣ ዮሐንስ ራእይ ምዕራፍ 1 ቁጥር 8።
እሺ አባትም ነገስትም ካህናት እስከ ዘላለም አሜን። እነሆ በሰማይ ደመና ይሆናል፣ ዓይን ሁላ እነዚህም ይወጋሉ ይመለከቱታል፣ ምድርም አሕዛብ ሁሉ ስለ እርሱ ያለቅሳሉ። አሜን። አይገልጽም። ኢየሱስ ክርስቶስ እዚህ ጋር በአንድ አልተናገረም።
እሺ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ እያለ ነው። ምንድን ነው አይገልጽም የምትለው? አምላክ እኔ ነኝ እያለ እኮ ነው።
ኢየሱስ አይደለም እየተናገረ ያለው።
አረ ራሱ ኢየሱስ ክርስቶስ ነው። ያው ከላይ ጀምሮ አንብበው፣ ስለ ኢየሱስ ክርስቶስ ነው የሚናገረው።
ላንብብልህ ስለ አባት
የሚመጣው ማን ነው? ቁጥር 7ን እስኪ ተመልከት።
ለሰባቱ አብያተ ክርስቲያናት
ዳግም የሚመጣው ማን ነው? ትክክል። የጻፈው እኮ ዮሐንስ ነው ወንድሜ። ኢየሱስ ክርስቶስ የጻፈው መጽሐፍ ቅዱስ የለም። ይህንንማ የጻፈው ዮሐንስ ነው። ዮሐንስ ግን ምን ተናግሯል? ኢየሱስ ክርስቶስ አምላክነቱን አምላክነቱን እንደገለጸ ተናግሯል።
እሱ ያልኩህ አይደለም። ይኸውልህ
እሺ
አለ ኢየሱስ ክርስቶስ ራሱ የጻፈው ሳይሆን ይሄ part ኢየሱስ
እሺ ማን ነው? ማን ነው? እሺ አምላክ ነኝ ያለው ማን ነው?
ይኸውልህ ለምሳሌ
ማን ነው አምላክ ነኝ ያለው? እዚህ ቁጥር 8 ላይ አምላክ ነኝ ያለው ማን ነው?
okay ኢየሱስ ክርስቶስ እሺ እኮ ጨረስክ?
እየጠየቅኩ ነው። ያው cross examination ስለሆነ እያቋረጥኩ ጠይቃለሁ።
እኮ ላስረዳ፣ ጠይቀኸኛላ፣ እኔ ደግሞ ላስረዳ።
አምላክ ነኝ ያለው ማን ነው? ቁጥር እሺ እሺ ይኸው እየሰማሁ ነው። እሺ
ኢየሱስ ለምሳሌ አንደበቱ የተናገረባቸው ቦታዎች አሉ። ለምሳሌ እነዚህ ወንጌል ጸሐፊዎች እነ ማቴዎስ ወንጌል፣ ሉቃስ ወንጌል፣ ማርቆስ ብንመለከት አሁን ሀታ የኢየሱስ ክርስቶስ ንግግር ተደርጎበታል። ኢየሱስ ክርስቶስ ራሱ የተናገረው ሲያስተምር ሲያስረዳ፣ ይሄ ግን ዮሐንስ ራእይ ነው።
ይሄስ የማን ንግግር ነው? እኮ የማን ንግግር ነው ታዲያ? ይሄ በዮሐንስ በራእዩ የተመለከተው የማንን ንግግር ነው? ዮሐንስ 1:8 ላይ የተጠቀሰው፣ ራእይ 1:8 ላይ የተጠቀሰው የማን ንግግር ነው? የኢየሱስ ንግግር ካልሆነ የማን ንግግር ነው?
ኢየሱስ ክርስቶስ ስለመሆኑ እስኪ ምንድን ነው evidence?
አረለ አትጠይቀኝ፣ እኔ ነኝ ጠያቂ ወንድሜ። 10 ደቂቃ የኔ ነው። ቀጣይ ላይ አንተ ትጠይቀኛለህ።
የለማ።
ቀጣይ ላይ አንተ ትጠይቀኛለህ። ይሄ የኔ ጥያቄ ሰዓት ነው። ታዲያ የማን ንግግር ነው በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ የተጻፈው የኢየሱስ ካልሆነ? እሺ የጥያቄ ሰዓት፣ እሺ የጥያቄ ሰዓት እንዳያልቅብኝ ሌላ ጥያቄ ልጠይቅህ።
እሺ ይኸውልህ አሁን clear ላድርግልህ፣ ግልጽ ነው። ግልጽ ላድርግልህ፣ ለኢየሱስ ክርስቶስ አለመሆኑ ግልጽ ላድርግልህ፣ አዳምጠኝ።
እሺ ግልጽ ከሆነ እሺ መልስልኝ። እሺ
የምድር ነገስታት በኢየሱስ ክርስቶስ ዙፋን ፊት ካሉ ከሰባቱ መናፍስት ከታመኑ ከሙታን በኩር ገዥም ከሆነው በኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን ለአባቱም ለእግዚአብሔር ነገስታትና ካህናት ለእርሱ ከዘላለም ክብርና ኃይል ይሁን፣ አሜን።
ያደረገን ኢየሱስ ነው። ልክ ነህ። አንብብ። ከቁጥር 1 ጀምረህ። እሺ ቀጥል ቀጥል ቀጥል።
አረ ስለ አባት እሺ ለአባቱም አዳምጠኝ፣
ስለማን ነው? እሺ ለማንኛውም ቀጣይ ጥያቄ ልጠይቅህ እባክህን። በዚህ ሰዓታችን እየገደልን ነው። 3 ደቂቃ አለፈ በአንድ ጥያቄ ብቻ።
ግልጽ
ግልጽ አላደረክልኝም። ቁጥር 8ን ግልጽ የምታደርግልኝ ከሆነ ግልጽ አድርግልኝ።
ከጠየቀኝ ግልጽ ላድርግልህ። አሁንም ይሄ part ኢየሱስ ክርስቶስ በአንድ part አይደለም።
ከቁጥር 1 ጀምሮ እኮ እያነበብክ ነው። እሺ ማን የተናገረው ነው? የማን ንግግር ነው ቁጥር 8 ላይ የተገለጸው?
Clear እንዲሆን ያክል ላይ አዳምጠኛ ልጨርስልህ።
እሺ አንብብ። እሺ አንብብ።
ለአባቱም ለእግዚአብሔር ነገስታትና ላደረገ ለእርሱ ከዘላለም ዘላለም ድረስ ክብርና ኃይል ይሁን።
ማን ያደረገን? ማን ያደረገን? ማን ለማ
አብ እያለ እኮ ለአባታችን ለአብ ኢየሱስ ነው እንዴ?
እኮ ማን ነው ካህናት ያደረገን? ማን ነው? ኢየሱስ። ትክክል። ቀጥል
እሺ ከዛ እስከ እሺ okay። እነሆ በሰማይ ደመና ይመጣል፣ ዓይን ሁላ ታየዋለች፣ እነዚያም የወገኑ ይመለከቱታል፣ አሕዛብ ሁሉ ስለ እርሱ ያለቅሳሉ።
ወንድሜ። ቀጣዩን ጥያቄ ልጠይቅህ ነው። ማንን ማንን? እሺ ማንን ይመስላል እንዲህ እያለ ያለው?
አዎ አሚን።
ማንን ይመስላል ይመጣል እያለ ያለው ማንን ነው?
ይህ part ኢየሱስ ክርስቶስ
ማን ነው ይመጣል እየተባለ ያለው ወንድሜ?
አቡና አስጨርሰኝ።
አይ በደንብ እኮ እንደ ግልጽ እንዲሆን
ኢየሱስ ክርስቶስ እንደተናገረበት እኮ ነው እያልኩ ያለሁት።
ይህንን ማን የተናገረው አልኩህ እኮ።
ለምሳሌ አሁን ዮሐንስ፣ ለምሳሌ ላስረዳ፣ ለምሳሌ አሁን ማቴዎስ ወንጌል፣ ማርቆስ ወንጌል ላይ ብንገባ ኢየሱስ ክርስቶስ ራሱ የሚናገረው ንግግር አለ። ይሄ እኮ የዮሐንስ ራእይ ነው።
ይሄንን ማን የተናገረው? ይሄንን ማን የተናገረው? ዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ያለውን አምላክ ነኝ ብሎ የተናገረው ማን ነው? ይሄንን የማትመልስልኝ ከሆነ ወንድሜ ሰዓቴን እየገደልክ ነው። ቀጣዩን ጥያቄ ልጠይቅህ። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እሺ በቃ ቀጣይ ጥያቄ፣ ሁለተኛ ጥያቄ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ክፈትልኝ።
ኢየሱስ አይደለም። እሺ
የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል።
ዮሐንስ ወንጌል
ኢየሱስ ክርስቶስ ከሰማይ እንደመጣ ይናገራል። በሌላም ቦታ ላይ ዮሐንስ 6:51 ላይም ከሰማይ የወረደ ሕያው እንጀራ እኔ ነኝ ብሎ ይናገራል። ኢየሱስ ክርስቶስ ከሰማይ እንደወረደ እየተናገረ ነው። ኢየሱስ ክርስቶስ ከሰማይ መውረዱን መናገሩ ምንን ነው የሚያሳየው?
እሺ ጨረስ።
ጥያቄን ጨርሻለሁ።
እሺ ኢየሱስ ክርስቶስ፣ እሺ ኢየሱስ ክርስቶስ አሁን ሊናገር ይችላል። ግን ኢየሱስ እኔ ያነሳሁትን ነጥብ አይተሃል፣ ሰምተሃል ብዬ አስባለሁ።
ጥያቄ እሺ፣ ያንተን ሰምቻለሁ።
በአንደበቱ ኢየሱስ ክርስቶስ ለምሳሌ አሁን
የኔን ጥያቄ no፣ እኔ አሁን ስለ አንተ ሀሳብ አይደለም የማወራው ወንድሜ። ቆይ ቆይ፣ የአንተን ሀሳብ አታብራራል።
አዳምጠኝ፣
የቅድሙን ሀሳብ አታብራራ።
ጥያቄ
የጥያቄን መልስ። ጥያቄ ምንድን ነው?
ኢየሱስ ክርስቶስ ድረስ እኛ አንቀበልማ።
ኢየሱስ ከሰማይ እንደወረደ እየተናገረ ነው። ለምንድን ነው እንደዛ ያለው?
ማን ነው የሚናገረው?
ከሰማይ እንደወረደ ታምናለህ? ኢየሱስ ክርስቶስ ከኢየሱስ በቀር ከሰማይ ወርጃለሁ ብሎ የሚናገር አለ?
ማን ነው የሚናገር ያለው?
አረ ኢየሱስ ነው እየተናገረ ያለው። ዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ነው የሚናገረው ወንድሜ።
እሺ
ከሰማይ እንደወረደ እየተናገረ ነው።
ይኸውልህ የኔ ጥያቄ ምንድን የኔ ምንድን ነው? ኢየሱስ ክርስቶስ በአንደበቱ አምላክ ነኝ ብሎ አዳምጠኝ።
የአንተን ጥያቄ እኮ አሁን የኔ ጥያቄ መልስ።
ይኸው ግጭት እንዳይፈጠር ነው ዝም የምልህ እስካሁን ስታወራ ዝም ክርክር እንዳይፈጠር ነው። አቡና ለምሳሌ ኢየሱስ ክርስቶስ አሁን መግደላዊት ማርያም በምታናግረው ሰዓት መግደላዊት ማርያም ምንድን ነው ያለው?
እሺ እኔ ደግሞ ደቂቃዬ እያለቀ ስለሆነ ነው፣ ይቅርታ። እሺ
የራሱ ንግግር ነው። ራሱ ኢየሱስ የተናገረበት part እነዚህ ወንጌላት የጻፉት ነው። እና እዚህ ጋር ራሱ ኢየሱስ ክርስቶስ ተናገረ ብንል ማለት ነው ብንል ጌታ የሚል ቃልም ለፍጡራንም እንደምጠቀምበት ሁላ አምላክ የሚለው ንግግርም ለፍጡሩም ይሆናል። ኢየሱስ ክርስቶስ ራሱ አምላክ ለራሱ ቢያደርግ እንደነማን ነው?
እሺ እሺ እሱ የጥያቄ መልስ አይደለም። የእኔ ጥያቄ ዮሐንስ 3 አላስጨርስም ወንድሜ፣ አላስጨርስም።
አስጨርሰኝ፣ አስጨርሰኝ።
ከጥያቄ ውጪ ስለወጣ አላስጨርስም። የእኔ ጥያቄ ኢየሱስ ከሰማይ እንደወረደ ተናግሯል። ኢየሱስ ከሰማይ መውረዱ ለምን ተናገረ ነው። የጥያቄ መልስ አልሰጠኝም። ደቂቃዬ ግን እያለቀ ስለሆነ ሌላ ጥያቄ እጠይቃለሁኝ። የትኛውን ልጠይቅ መሰለ? Okay፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ ያለው ማንን ነው? ዮሐንስ 1:3 ላይ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ ያለው ማንን ነው?
እሺ፣ okay፣
ሶስት ጥያቄ።
እሺ፣ ይሄ በመጀመሪያ አስለምን ብሎ ይጀምራል። መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። እዚህ ጋር ሁሉ በእርሱ የሚሆነው በእግዚአብሔር ነው። ቃል ምንድን ነው? ቃል እኮ አሁን የሚለው ሎጎስ የሚለው ነገር ምን ብሎ ነው ያስቀመጠው?
ሁሉ በእርሱ ሁሉ በእርሱ ሆነ ያለው ሁሉ በእርሱ ሆነ ያለው ማንን ነው?
ወደ መነሻ አስጨርሰኝ። እዚህ ጋር ጭራሽ ስለ ኢየሱስ ወንድሜ ስለ ቃል ነው።
እሺ የኔ ጥያቄ እሺ የኔን ጥያቄ እኔ ስለ ኢየሱስ ምና አላልኩኝም።
ቃል ኢየሱስ ጭራሽ ይሄን ከፈለክ መሞገት እችላለሁ።
አሁን ዮሐንስ 1:3 ላይ ሁሉ በእርሱ ሆነ የተባለው ለማን ነው ያልኩት።
ስለ ያለ ነው ስለ አምላክ እያነሳን ያለ ነው
ክፍሉ ስለማን ነው እያወራ ያለው? ክፍሉ ስለማን ነው እያወራ ያለው?
ኢየሱስ አይደለም።
ስለማን ነው?
አስረዳ። እሺ ምን ብለህ በመጀመሪያ ቃል ነበር ይላል።
ስለማን ነው? ስለ ቃል ነው። ስለዚህ ስለ ቃል ነው እያወራ ያለው። ይሄን ታምናለህ?
ቃል በመጀመሪያ አስጨርሰኝ። ቃል ምንድን ነው?
እሺ ምን እንደሆነ በኋላ ነው አንተ በኋላ ትጠይቀኛለህ።
እሺ ንገረኝ።
ምንም ልጠይቀኝ አትችልም።
ቃል ምንድን ነው?
ስለ ቃል ነው እያወራ ያለው።
አንተ ማስረጃ ላይ ይዘህ መጣኸው ንገረኝ።
ቃል እሺ እግዚአብሔር ነው።
ቃል ምንድን ነው?
ነገር ግን ቃል እግዚአብሔር ነው። ነገር ግን የአንተ የጥያቄ ሰዓት አይደለም።
ያመጣው
የአንተ የጥያቄ ሰዓት አይደለም ወንድሜ። የአንተ አልመልስም። እንደውም ዮሐንስ 1:1 እዛው ይናገራል።
አይደለም
ግን ቆየኝ፣ ስማኝ፣ አትጠይቀኝ። የአንተ የመጠየቂያ ሰዓት አይደለም።
የምታመጣቸው ነጥቦች የኢየሱስ ክርስቶስን አምላክነት አይደለም የሚናገር።
የአንተ የመጠየቂያ ሰዓት አይደለም። ቆይ እኔ ልጠይቅ ወንድሜ፣ ጥያቄን ስማኝ። አንተ በመጠየቂያ ሰዓት ላይ ትጠይቀኛለህ።
እሺ ቀጥል ቀጥል። እሺ
ዮሐንስ 1:1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ሆነ ይላል።
ቀጥል።
ስለዚህ እያወራ ያለው ማን ነው? ስለ ቃል ነው። ዮሐንስ 1:3 ላይ ሁሉ በእርሱ ሆነ ያለው ማን ነው? ቃል ነው ማለት ነው። ይህ ቃል ቁጥር 14 ላይ ስጋ እንደሆነ ይናገራል። ማን? ይህ ቃል። ስለዚህ ይህ ቃል ስጋ እንደሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ይናገራል። ጸጋና እውነትንም ተመልቶ በእኛ አደረ እያለ ስለ ኢየሱስ ክርስቶስ ማብራራት ይጀምራል። በደንብ አድርጎ ነው ቃል ቀዳማዊ በኢየሱስ ክርስቶስ ዘንድ የነበረ እንደሆነ የሚናገረው። የመጨረሻ ጥያቄ ልጠይቅ። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ኢየሱስ ክርስቶስ ከአብርሃም በፊት እንደነበረ ይናገራል። እንዴት ይህንን ተናገረ?
እሺ አመሰግናለሁ። አንድ ደቂቃ ምናምን አለ። አሁን በደንብ አድርገህ ሰፋ አድርገህ ለራሱ ብንመለከተው በቃል ደረጃ ነው። እስኪ ንገረኝ፣ ላብራራልህ በደንብ አድርገህ ንገረኝ።
እሺ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ እንደዚህ ይላል።
ምዕራፍ ስንት ቁጥር?
ስለ አብርሃም ሲናገር አይሁዳውያን አብርሃም አንተ እንደው 30 ዓመት ያልሞላ ሰውዬ አብርሃምን እንደው ታውቀዋለህ? ሲጀመር እንዴት አብርሃም እንዲህ ይላል ብለህ ትናገራለህ? ሲሉት ቁጥር 58 ላይ ኢየሱስ ክርስቶስ ምን አለ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁኝ። እኔ ነበርኩኝም አይደለም እኔ አለሁኝ ብሎ ነው የተናገረው።
Of course.
ስለዚህ አብርሃም ሳይወለድ እኔ አለሁኝ ያለው እንዴት ነው?
Of course. Course። እሺ ዮሐንስ ወንጌል ስንት?
ዮሐንስ 8:58። ደቂቃ ያልቋል። ያው የመጨረሻ መልስ ነው ይሄኛው።
እሺ ዮሐንስ ወንጌል ምዕራፍ አብሽር፣ ችግር የለም እዚሁ ላይ እጨምርልሃለሁ፣ ችግር የለም። ዮሐንስ ወንጌል ምዕራፍ 8
8:58።
8:58።
ፍጥነት ቢኖር ደስ ይለኝ ነበረ።
እሺ ይሄ ቁጥር okay። እሺ እስኪ ግልጽ አድርገው ራስ ጀምረው በቃል ደረጃ ነው።
እሺ ጥያቄ ምንድን ነው?
ኢየሱስ ክርስቶስ በአካል ደረጃ አልነበረም።
ጥያቄ ምንድነው? ኢየሱስ ክርስቶስ እንዴት ከአብርሃም ሳይወለድ በፊት እኔ አለሁኝ አለ? አምላክ ካልሆነ አብርሃም ሳይወለድ በፊትም እኔ አለሁኝ እንዴት አለ? አምላክ ካልሆነ ከማርያም ከሆነ የተፈጠረው ማለት ነው።
በቃል ደረጃ
ማን ኢየሱስ ልክ አይደለም ነው ወይንስ አንተ ልክ አይደለም ነው?
ልመልስ ልመልስ ይኸውልህ፣ ትክክል ነው። በቃል ደረጃ አሁን እዚህ ጋር አሁን እያለ በቃል ደረጃ ነው።
እሺ በቃል ደረጃ
ለምን አሁን ልመልስ አስጨርስ ወንድሜ፣ ጣልቃ አትግባብኝ። ደረጃ ነው ካልን ወይም ደግሞ በ physical ከአብ ጋር አብሮ የሚኖር ነው ኢየሱስ ክርስቶስ በአካል ከአብ ጋር የሚኖር ካልን በጭራሽ አያስኬድም። በቃል ደረጃ የምንቀበለው ይህን ቃል ለምን ሊገልጽ መጽሐፍ ቅዱስ ይኸውልህ ዘዳግም 6:4 ላይ እስራኤል ስማ። አሁን ይሄ ጥያቄ ይሆናል ማለት ነው። በዚህ እንሸጋገር ወደ ጥያቄ ግልጽ እያደረኩልህ ማለት ነው።
እሺ የኔን ጥያቄ አልመለስክም።
በዚሁ
እሺ የአንተን ጥያቄ ቀጥል። 10 ደቂቃ አለ።
እሺ ልመልስልህና በዚሁ እንቀጥል።
አይ 10 ደቂቃ አለ። ቀጥል ቀጥል።
ደረጃ ነው ያልኩት ደረጃ ነው ያልኩት ምንድን ነው?
ሰዓት ስላለቀ ወደ አንተ ጥያቄ እንለፍ።
እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል ዘዳግም 6። እሱ ብቻ አይደለም ማስረጃነት ብለን ምን ማለት ነው? እንግዲህ አብ እግዚአብሔር አብ ምን ራሱን ይገልጻል።
የኔ ጥያቄ ግን የእግዚአብሔር አንድነት አይደለም ወንድሜ፣ አይደለ።
እስኪ
የኔ ጥያቄ አልሆነ አትመልስ።
አረ please ልመልስ።
የኔ ጥያቄ አልሆነ እየመለስክ ስለሆነ እኮ ነው።
አስረኝ
የኔ ጥያቄ ኢየሱስ ከአብርሃም በፊት እንደነበረ እንዴት ተናገረ?
እኮ በቃል ደረጃ
ምንድን ነው በቃል ደረጃ?
በቃል ደረጃ ስለመኖሩ በቃል ደረጃ ስለመኖሩ አስረዳ።
አሃ ከማርያም ከመወለዱ በፊት በቃል ደረጃ ነበረ።
Clear ላድርግልህ፣ አዳምጠኝ። ይኸውልህ ሁሉን የፈጠርሁ ይላል።
ከማርያም ከመወለዱ በፊት በቃል ደረጃ ነበረ። ከማርያም ከመወለዱ በፊት በቃል ደረጃ ነበረ ብለህ ታምናለህ?
Of course በአካል የለም፣ በአካል
እንደዛ ብለህ ታምናለህ? መልካም ነው።
አዎ፣ ላስረዳ።
እንደዛም ብለህ ካመንክ መልካም ነው።
እሱንም ስናገር ማስረጃ እሱንም ስናገር ማስረጃ ነው።
ምክንያቱም የቁርአኑ ትምህርት ቃልነቱ ለማርያም እንደሆነ።
ላምጣ። ይኸውልህ ሁሉን የፈጠርሁ ይላል።
ለማንኛውም እሺ እዮብ ወደ የኔ ጥያቄ ሰዓት ስለሆነ ሰዓት ስላለቀ
አዳምጠኝ። በቃል ደረጃ መሆኑን እዚሁ ላይ አንተን እጠይቅሃለሁ፣ እዚሁ እጠይቅሃለሁ አንተን።
እሺ እሺ
አንተ በአካል ደረጃ ነው እያልከኝ ያለኸው አይደል?
እሺ
አንተ እያልከኝ ያለኸው በአካል ደረጃ ነው፣ እኔ ደግሞ በቃል ደረጃ ነው ብዬ evidence አመጣልሃለሁ። አንተ ደግሞ በአካል ነው የምትል ከሆነ እዚሁ እጠይቅሃለሁ ማለት ነው። ወደ
እሺ እሺ ተቋርጧል። ወንድማችን የወንድማችን ይመስለኛል እንግዲህ አሁንም የእሱ ነው አይደል? የተቋረጠው የማን ነው? የእሱ ነው።
ድምጼ comment ኡን እዚህ ጋር
አሁን መጣ። አሁን ይሰማል። ተቋርጦ ነበረ፣ አሁን መጣ።
comment ጠይቀሃል፣ ልቀጥል።
እኔ ጥያቄን ጨርሻለሁ። አንተ የጥያቄ ሰዓት ነው። 10 ደቂቃ አለ።
መስግም ለጥያቄ ችግር የለም። ልመልስልህ ለጥያቄ አብሽር።
አግኝቻለሁኝ፣ ችግር የለም ወንድሜ። ጉባኤ ቀርቼ ነው እያወራ ያለሁትና ቶሎ ጨርሰን ወደዛ መሄድ ስላለብኝ ደቂቃችን አልቋል። ስለዚህ ወደ አንተ ደቂቃ አለ
የቻለ ፕሮግራም እኮ ነው። ሌላ ጉባኤ ምናምን ሳይሆን ይሄ ራሱ ማለት መጨረስ አለብን።
እኮ እሺ፣ እኮ ስማኝ፣ በሰዓታችን እኮ እየተወያየን ነው።
እዚሁ አንተ መጠየቅ አለብህ።
በሰዓታችን እየተወያየን እኮ ነው ወንድሜ። እንደውም 3 ደቂቃ አልፏል።
እሺ okay፣ መልስ አግኝተሃል፣ መልስ አግኝተሃል።
ስለዚህ ወደ በሰዓታችን መሰረት አዎ በትክክል አግኝቻለሁ መልስ። ወደ አንተ ጥያቄ እንለፍ።
እሺ እሺ እሺ። የኔ ጥያቄ ምንድን ነው? አንተ ልክ እንዳቱ ኢየሱስ ክርስቶስ ብለህ ያስቀመጥካቸው part ኦች የእግዚአብሔር ልጅ መሆኑ ነው ያነሳኸው ነጥብ አለ። ልጅ መባሉ እንዳክነት ይህንን evidence ብለህ Bible አመጣህልኝ እና አንድ ነን የሚለውንም ቃል አምላክነቱን ያስይዛል ብለህ አመጣህልኝ። ስለዚህ እነዚህ part ኦች ደግሞ አምላክነቱን ሳይሆን የእግዚአብሔር ልጅ የሚለው በመጽሐፍ ቅዱስ ሲፈታ ለፈጣሪው ቅርብ አገልጋይ የሚለውን ትርጉም እንደሚሰጠን በማስረጃ በ evidence እልሃለሁ። ሌላው ደግሞ እና አብ የሚለውም በመለኮት እንዳልሆነ እኮ ለምንድን ነው አንትቀበለው?
ጥያቄ አድርገው፣ አዎ ጥያቄ አድርገው እንጂ እሺ ጥያቄ ጠይቀኝ እንጂ አሁን ሀሳብ እያቀረብክ እኮ ነው።
የእግዚአብሔር ልጅ የሚለውን ቃል አምላክ ብለህ ለምን ፈታው? ለምን ፈታ ነው ጥያቄ ይሄ ነው።
እሺ ጥሩ ጥያቄ ልመልስልህ። መልሴ ምንድነው? በመጀመሪያ ከኢየሱስ ክርስቶስ በቀር የእግዚአብሔር ልጅ ተብሎ የተጠቀሰ አንድም የለም፣ አታመጣልኝም። የእግዚአብሔር ልጆች እንጂ ልጅ ተብሎ በተናጠል የተገለጸ ማ ብቻ ነው? ኢየሱስ ክርስቶስ ብቻ ነው። እግዚአብሔርንም አባቴ ብሎ ስማኝ፣ ቆይ እኮ ይኸው ላብራራ።
ፍቺውን ነው እያልኩ ያለው። Please የእግዚአብሔር ፍቺው ምንድን ነው?
እሺ ላብራራ።
ፍቺው ትርጉሙ ምንድን ነው?
እሺ ላብራራ። የእግዚአብሔር ልጅ ማለት በባህሪ እርሱን የሚመስል ማለት ነው። አንተ እንትን ምንድነው ልጅ ስትወልድ ሙሉ ለሙሉ አንተን የመሰለ ይሄው እየነገርኩህ እኮ ነው።
ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ስጠኝ ማስረጃ።
እሺ የዮሐንስ ወንጌል ምዕራፍ 8፣ እሺ የዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ እንደዚህ የሚል አለ። ሁላችሁም በደንብ አድርጋችሁ አድምጡ። የዮሐንስ ወንጌል ምዕራፍ 8 ቁጥር ማን ነው ምዕራፍ 5 ቁጥር 18 ላይ እንደዚህ የሚል አለ። እንግዲህ ሰንበትን ስለሻረ ብቻ አይደለም። ማን ይህንን እየተናገረ ያለው? ወንጌላዊ ዮሐንስ ነው።
ወንጌላዊ ዮሐንስ ምን አለ? ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት ፈለጉ። አይሁድ ሊገሉት የፈለጉት ለምንድን ነው? ኢየሱስ ክርስቶስ አባቴ ያለው ራሱ ከማን ጋር አስተካክሎ ነው? ከእግዚአብሔር ጋር አስተካክሎ ነው። ስለዚህ ኢየሱስ ክርስቶስ አባቴ ሲል ወይንም የእግዚአብሔር ልጅ ሲባል ከእግዚአብሔር ጋር የተስተካከለ እንደሆነ እየገለጸ እንደሆነ ይሄው ዮሐንስ ወንጌላዊው የእርሱ ደቀ መዝሙር መሰከረ። እሺ፣ ቀጣይ ጥያቄ ጨርሻለሁኝ።
ጨረስክ?
ቀጣይ ጥያቄ።
እሺ፣ አልመለስበትም። ለህሊና አንተ ለሁል ማለት ነው።
በትክክል።
እኔም የእግዚአብሔር ልጅ የሚለው ምን እንደሆነ በመጽሐፍ ቅዱስ መልሻለሁ ማለት ነው።
እሺ፣ ቀጣይ ጥያቄ። እሺ፣ ቀጣይ ጥያቄ።
ቀጣይ ኢየሱስ ክርስቶስ አይሁዶች በሚጠይቁት ሰዓት እኔና አብ ነን ብሏል። ይሄ ፍቺው አሁንም አምላክን ያስይዛል እያልከኝ ነው። እስኪ ማስረጃ ስጠኝ። የቱ ጋር ነው እንዲህ ትርጉም ይሰጣል?
እሺ፣ እኔና አብ አንድ ነን ያለው የቱ ጋር ነው? የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው። እዛ ክፍል ላይ ከላይ ጀምሮ ምዕራፉ ምንድነው የሚናገረው? ኢየሱስ ክርስቶስ አብ የሚያደርገውን ሁሉ እኔም አደርጋለሁኝ፣ ስለዚህ እኔና አብ አንድ ነን። በዚህ ግን ግራ ተጋብተው አይሁዳውያን ምንድነው ያሉት? እኔና አብ አንድ ነን ሲል አይሁዳውያን ምን አሉ? ምንድነው አይሁድ ሊወግሩት ደግሞ ድንጋይ አነሱ። ከዛ በኋላ ለምንድነው የምትወግሩኝ ሲላቸው አይሁድ ምንድነው ያሉት? ስለ መልካም ስራ አይደለም የምንወግርህ፣ ስለ ስድብ ምን አንተም ሰው ስትሆን ራስን አምላክ ስለማድረግ። አይሁዳውያን ኢየሱስ ክርስቶስ እግዚአብሔር አባቴ ነው ሲል ወይንም ከእግዚአብሔር ጋር ከአብ ጋር አንድ ነኝ ሲል አምላክነቱን እየመሰከረ እንደሆነ ተረድተዋል። ስለዚህ አይሁዳውያን ምን አሉ? ለምን አምላኬ ከአምላክ ጋር አንድ ነኝ ትላለህ? ራስን ከእግዚአብሔር ጋር አስተካክለህ ከአብ ጋር አንድ ነኝ ለምን ትላለህ አሉት ማለት ነው። ከዛ በኋላ ኢየሱስ ክርስቶስ ወደ ታች ስንሄድ ምን ይላቸዋል? ሌሎችም እኮ አምላክ እየተባሉ ሊጠሩ ይችላሉ። እኔ የእግዚአብሔር ልጅ መሆኔ እንዴት ነው ግራ የሚገባችሁ? እንዲህ አምላክ የሚለው ቃል ብቻ እንዴት ነው ግራ የሚገባችሁ ብሎ ያስረዳቸዋል። ማንን? መዝሙረ ዳዊት 82ን አንስተው። በነገራችን ላይ ኢየሱስ ክርስቶስ አምላክ ሲባል በመጽሐፍ ቅዱስ የዘላለም አምላክ ነው። በመጽሐፍ ቅዱስ ላይ ከኢየሱስ ክርስቶስ በቀር የዘላለም አምላክ ተብሎ የተጠራ ማንም የለም። ስለዚህ በዚህ ነው የሚመለሰው። አምላክነቱን እየተናገረ ከአብ ጋር የተካከለ እንደሆነ እየተናገረ እንደሆነ ራሱ ኢየሱስም አይሁዳውያንም መስክረዋል።
እሺ፣
ቀጣይ ጥያቄ።
ያሳዝናል። በጣም
በጣም ያሳዝናል። ልክ ነህ።
በጣም ያሳዝናል።
ቀጣይ ጥያቄ።
ለጥያቄ አላገኘሁም። አሁን ቢሆን ከነበረው ነገር ካለ እኔም ልጨምርና አንተም ትጨምራለህ።
እሺ፣ ቀጣይ ጥያቄ።
አንዳንድ ነጥቦችን እናንሳውንም ለማድረግ ያክል።
የጥያቄ ሰዓት ነው። የጥያቄ ሰዓት ነው።
Okay፣ ጥያቄም መልስ ካላገኘሁ ለምን እጠይቃለሁ?
ጥያቄን አቅርብ።
ጨርሻ የለኝም።
እሺ፣ አላገኘም። አንተ አታገኝ፣ ሌሎች ግን እያገኙበት ስለሆነ ጠይቀኝ እባክህን። የጥያቄ ሰዓት ስላላለቀ ጠይቀኝ።
እሺ፣ እሷቸው ነጥብ ላይ እስከ እንሂድ። አንተ የመለስከው መልስ ትክክል እንዳልሆነ አስረዳ።
ጥያቄ ጠይቀኝ ወንድሜ።
ጥያቄ የለኝም። አንተ ሰው ነጥብ መልስ እንደማይሆን ላስረዳ።
የጥያቄ እሺ፣ ጥያቄ ከሌለ ነው እሺ፣ ቆይ ስማኝ ስማኝ ወንድሜ ወንድሜ ረጋ በል እባክህን፣ እባክህን ረጋ በልና ስማኝ።
ለምንድን ነው ኢየሱስ ክርስቶስ እኔና አብ አንድ ነን የሚለው ያደረገላቸው? አባ እሺ ብትለኝ ደስ ይለኛል።
ይሄ No፣ ይሄ የመጠያየቂያ ሰዓት ነው።
እሺ
ጥያቄ ከሌለ የለም፣ ጨርሰሃል። ማጠቃለያ ስትሰጥ ምናልባት ያነሳኋቸውን ሀሳቦች ማጠቃለያ ላይ ታነሷለህ። ነገር ግን የጥያቄ ሰዓት ነው። ጥያቄ ከሌለ ሶስተኛው ዙር አልቋል ማለት ነው። ወደ አራተኛው ዙር እናልፋለን። አራተኛውና የመጨረሻው ዙር ምንድን ነው?
እኮ መልስ አላገኘሁም፣ መልስ አላገኘሁም።
ማጠቃለያ መስጠት ነው። እንኳን አላገኘ ወንድሜ፣ ግዴታ አንተ መልስ አግኝቻለሁ ማለት አይጠበቅብህም። ውይይት ላይ መልስ አግኝቻለሁኝ አይባልም ወንድሜ፣ ስለማትልም ማለት ነው።
እሺ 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 bro፣ እሺ
ለማንኛውም የማጠቃለያ ሰዓት 10 10 ደቂቃ ብናደርግ ቅር ይላል። ማጠቃለያችንን አንተም በደንብ እንድታወራ ሀሳቦችን በደንብ አሁን የያዝካቸውን ሀሳቦች እንድትገልጽ 10 10 ደቂቃ ቢሆንስ?
እሺ እሺ፣ አመሰግናለሁ።
ይሁን።
እንዳመጣጣችን ትቀጥል። ይሁን ይሁን፣ ችግር የለም።
እሺ፣ የማጠቃለያ ሰዓት ነው። 10 ደቂቃ አለኝ። አሁን 11 ከ19 ደቂቃ ነው። ስለዚህ ከ30 ሲል አቆማለሁ ማለት ነው። 11 ከ30 ሲል አቆማለሁ። ወንድማችን ቅድም ያነሳቸው አንዳንድ ሀሳቦች አሉ። ለማንኛውም ሌሎችም አምላክ ተብለዋል ብሏል። ከኢየሱስ ክርስቶስ በቀር የዘላለም አባት፣ የሰላም አለቃ፣ የዘላለም አምላክ ተብሎ የተጠራ ማንም የለም። ልክ እንደ ሙሴ ለምሳሌ ለፈርዖን ነው አምላክ አድርጌያለሁ የተባለው። ኢየሱስ ክርስቶስ ግን አምላክ ሲባል በሁሉ ላይ የሚገዛ ነው። ራሱም በዮሐንስ ወንጌል በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ እንደተናገረው ስለ ኢየሱስ አምላክነት ሲናገር የሁሉ ፈጣሪ እንደሆነ ነው። ሌላኛው ደግሞ ወንድማችን ቅድም ሲያብራራ ሰምታችሁት ከሆነ ምን አለ? እኛም እኮ የእግዚአብሔር እንትን የአላህ ልጆች ተብለን እንጠራለን። በቁርአን መሰረት የአላህ ልጅ ተብለህ የምትጠራ ከሆነ ማስረጃ ትሰጠኛለህ። በሙስሊም አስተምሮ የአላህ ልጅ ነን ብላችሁ በፍጹም አታምኑ፣ የአላህ ባሪያ ነን ብላችሁ እንጂ ማለት ነው። ለማንኛውም የኔን ማጠቃለያዎች ልስጥና እጨርሳለሁኝ። የኢየሱስ ክርስቶስን አምላክነት እንግዲህ መጽሐፍ ቅዱስ በደንብ በስፋት በበርካታ መንገድ ነው የሚያስረዳው። በነገራችን ላይ እኔ አንድ ሁል ጊዜ የምናገረው ነገር ምንድን ነው ተወዳጆች፣ ኢየሱስ አምላክ አይደለም ብለህ ማመን ትችላላችሁ። ኢየሱስ ምንም ነው ብላችሁ ማመን ትችላላችሁ። ነገር ግን በራሳችሁ ትምህርትና በራሳችሁ መጽሐፍ የራሱን የኢየሱስ ክርስቶስን አምላክነት የሚያስረዳውን መጽሐፍ ቅዱስ ግን ይዛችሁ ኢየሱስ አምላክ እንደሆነ አይናገርም ግን አትበሉ። ይሄ በጣም ሞኝነት ነው የሚሆነው። ስለዚህ መጽሐፍ ቅዱስ በደንብ አድርጎ ነው አምላክነቱን የሚናገረው። በርካታ ጥቅሶችን ላሳያችሁ። የመጀመሪያው ኢየሱስ ክርስቶስ እግዚአብሔር ተብሏል በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ጀምሮ ስንመለከት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ስለዚህ ያ እግዚአብሔር ነው የተባለው ቃል ነው ቁጥር 14 ላይ ስንመለከት ሰው የሆነው ማለት ነው። ስለዚህ ሰው የሆነው ቃል ሁሉ በእርሱ የሆነው ቃል ሰው ሆኗል። ያ ኢየሱስ ክርስቶስ አስቀድሞ የእግዚአብሔር ቃል የተባለ ነው ማለት ነው። በሌላም ቦታ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት እያለ ይቀጥላል። በገዛ ደሙ የዋጃትን የማንን? የእግዚአብሔርን ቤተክርስቲያን አለ። እግዚአብሔር በገዛ ደሙ ነው የዋጃት አለ። ስለዚህ ቤተክርስቲያንን በደሙ የዋጃት ማን ነው? እግዚአብሔር ነው ብሎ ተናገረ። በገዛ ደሙ የዋጃት ኢየሱስ ክርስቶስ እንደሆነ ሌሎችም በርካታ ስፍራዎች ላይ መጽሐፍ ቅዱስ ይናገራል። ኤፌሶ ምዕራፍ 5 ላይ ለምሳሌ ቤተክርስቲያንን ኢየሱስ ክርስቶስ በደሙ እንደዋጃት ይናገራል። ስለዚህ እዚህ ክፍል ላይ ኢየሱስ ክርስቶስ ማን ተብሎ ተጠራ? እግዚአብሔር ተብሎ ተጠራ። ሌላ ቦታ ላይ የምንመለከት ኢየሱስ ክርስቶስ አምላክ ተብሎ በርካታ ቦታዎች ላይ ተጠርቷል። ሮሜ ምዕራፍ 9 ቁጥር 5 ላይ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ተብሏል። ማን? ኢየሱስ ክርስቶስ ከሁሉ በላይ ሆኖ ለዘላለም ነው የሚለው። ለዘላለም አምላክ የተባለ አንድ ሌላ ካመጣችሁልኝ አደንቃችኋለሁ። ኢየሱስ ክርስቶስ የዘላለም አምላክ ነው። ሌላ ቦታ ላይ የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ኢየሱስ ክርስቶስን ጌታዬ አምላኬ ብሎ ሲጠራው እንመለከታለን። ኢየሱስ ክርስቶስም ይህንን አልተቃወመም። ለምን? እርሱ ጌታ እርሱ አምላክ ስለሆነ ማለት ነው። ሌላ እንመልከት። ቲቶ ምዕራፍ 2 ቁጥር 13 ላይ የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ እያለ ኢየሱስ ክርስቶስ ምን ይላል? ታላቁ አምላካችንና መድኃኒታችን እያለ ይገልጸዋል ማለት ነው። መጽሐፍ ቅዱስ የኢየሱስን አምላክነት ኧረ በስመ አብ ብዙ ቦታ ነው የሚገልጸው። ሌላም ቦታ ላይ እንመልከት። ኢየሱስ ክርስቶስ ራሱን ከአብ ጋር አስተካክሎ ተናግሯል። ከአብ ጋር ምን ብሎ አስተካክሎ ዮሐንስ ቅድም የጠቀስነው ዮሐንስ 10:30 ላይ እኔና አብ አንድ ነን አለ። እኔና አብ አንድ ነን ሲል ራሱን ከአብ ጋር አስተካክሎ እንደሆነ እዛው ክፍል ላይ ራሱም ኢየሱስ ተናግሯል። ከላይ ጀምሮ ስለ ስልጣን ስለ መለኮት ነው የሚናገረው። ዝቅ ሲልም ደግሞ አይሁዳውያን እንደዛ እያደረገ እንደሆነ ገብቷቸው ሊወግሩት ድንጋይ አነሱ። ለምን? ራሱን ከአብ ጋር አስተካክሎ እንደዛ ስለተናገረ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 17 ጀምሮ ብትመለከቱት ምን ይላል? አብ የሚያደርገውን ሁሉ እርሱ ደግሞ እንዲሁ ያደርጋል። ከኢየሱስ ክርስቶስ በቀር ይህንን ማድረግ የሚችል አንድ የሚጠቅስልኝ ሰው አለ? በራሱ እምነት ነብይ ብሎ የያዘውንም ይሁን በመጽሐፍ ቅዱስ ላይ እገሌ እገሌ እኮ እገሌም እኮ ተብሏል ብሎ አንድ የሚጠቅስልን ሰው ይኖር ይሆን? ከኢየሱስ ክርስቶስ በቀር አብ የሚያደርገውን ሁሉ እርሱም እንደዚሁ ያደርጋል፣ እኔም እንዲህ አደርጋለሁ ብሎ የተናገረ ማን አለ? ማንስ ሊናገር ይችላል? አምላክ የሚያደርገውን ሁሉ እኔም አደርጋለሁ። ለምን? እኔም አምላክ ስለሆንኩኝ ብሎ ኢየሱስ ክርስቶስ ተናገረ። ሌላ ቦታ ላይም ስንመለከት ዮሐንስ 17 ቁጥር 10 ላይ ስንመለከት የእኔ ያንተ ነው።
እሺ ከስንት ነው የጀመርከው?
ደቂቃ አለኝ ወንድሜ አታቋርጠኝ።
እኮ ረጋ ብለህ የጀመርከው ነው።
ከ10 ደቂቃ ላይ 10 ደቂቃ አለኝ፣ 10 ደቂቃ አለኝ። እኔ ይዣለሁኝ። ከ30 ላይ ታቆመኛለህ። 6 ደቂቃ አለኝ። ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ ምን ይላል? የእኔ የሆነ ሁሉ አብን ማለት ነው ያንተ ነው ይላል። የኢየሱስ ክርስቶስ የሆነ ሁሉ የማን ነው? የአብ የሆነ ሁሉ ደግሞ የእርሱ እንደሆነ ይናገራል። ማን? ኢየሱስ። ስለዚህ ኢየሱስ ክርስቶስ ከአብ ጋር የተካከለ አንድ መለኮት እንደሆነ በግልጽ ራሱ በአንደበቱ ምን ብሏል? ተናግሯል ማለት ነው። ሌላ እንመልከት። ኢየሱስ ክርስቶስ ከሰማይ እንደመጣ ተናግሯል። ከሰማይ እንደመጣ የሚናገር ነብይ የለም። ነብይ ከሰማይ መጥቻለሁ ብሎ ተናግሮ አያውቅም፣ ሊናገርም አይችልም። እንዴት ይናገራል? አልመጣማ ከሰማይ። ኢየሱስ ክርስቶስ ግን ከሰማይ የመጣ አምላክ ስለሆነ በርካታ ቦታ ላይ ከሰማይ መምጣቱ ተናገረ። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ እንደመጣ ተናገረ። የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ ማን? እኔ ነኝ ብሎ ተናገረ። ከሰማይ መውረዱን ተናገረ። ኢየሱስ ክርስቶስ ከሰማይ የወረደ አምላክ ነው። ተወዳጆች ሆይ ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ሕያው ነው ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ ትላንትና የነበረው ነው ዛሬ ያለው፣ ዛሬ ያለው ነው ነገም የሚኖረው ለዘላለም ተብሎ ተጠራ ማለት ነው። ስለዚህ ኢየሱስ ክርስቶስ ሰማያዊ እንደሆነ መጽሐፍ ቅዱሳችን በደንብ አድርጎ ይናገራል ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 47 ላይም የመጀመሪያው ሰው ከመሬት ነው፣ ሁለተኛው ሰው ክርስቶስ ኢየሱስ ግን ከየት ነው ይላል? ከሰማይ ነው። ተወዳጆች ሆይ ኢየሱስ ክርስቶስ ከሰማይ ነው የመጣው።
ኢየሱስ ክርስቶስ ዘላለማዊነቱን ተናግሯል። ከኢየሱስ በቀር ዘላለማዊነቱን መናገር የሚችል ማን አለ? ነብይ ዘላለማዊነቱን ይናገራል? አይ ሊናገር አይችልማ። ለምን? ዘላለማዊ ስላልሆነ። ኢየሱስ ግን ዘላለማዊነቱን ተናግሯል። በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ቀደም እንግዲህ ጠቅሰ ነው ምን እንደተባለ ሰምታችኋል። ኢየሱስ ክርስቶስ ምን አለ? አብርሃም ሳይወለድ እኔ አለ። እዛ ክፍል ላይ ስለ አካል ነው የተጠየቀው ማለት ነው። አንተ እኮ 50 ዓመት አልሞላም፣ እንዴት በአብርሃም ያለውን በአብርሃም ዘመን የተፈጠረውን አውቃለሁ ትላለህ ሲሉት ኢየሱስ ክርስቶስ 50 ዓመት አልሞላም የተባለው ምኑን ነው? አካሉን ነው አይደለ? ኢየሱስ ምን አለ? አብርሃም ሳይወለድ እኔ አለሁኝ። የሚያስደንቅ ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይም ምን ይላል? ዓለም ሳይፈጠር ማን? ኢየሱስ ክርስቶስ ነው። ተወዳጆች እባካችሁ ስሙ። ኢየሱስ አምላክነቱን በደንብ ተናግሯል። አምላክ አይደለሁኝም ይላል በሉ በመጽሐፋችሁ። በመጽሐፍ ቅዱስ መሰረት ግን እንደዛ ብላችሁ አትናገሩ ባካችሁ። ምን አለ ኢየሱስ ክርስቶስ? ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ ክብር አክብረኝ ሲል ትመለከቱታላችሁ። ስለዚህ ኢየሱስ ክርስቶስ ዓለም ሳይፈጠር በፊት የነበረ ብቻ አይደለም፣ ክብር ያለው ዘላለማዊ የሆነ ክብር የነበረው ነው ማለት ነው። የዕብራውያን ምዕራፍ 13 ቁጥር 8 ላይም ሕያውነቱ ዘላለማዊነቱ ተገልጿል። ሌላኛው ደግሞ በብሉይ ኪዳን ለእግዚአብሔር የተነገሩ ሁሉ ለኢየሱስ ክርስቶስ ተነግሯል። 4 ደቂቃ አለኝ ወንድሜ። በብሉይ ኪዳን ለእግዚአብሔር የተነገሩ ሁሉ ለማን ተነግሯል?
እዚህ ነው፣ እዚህ ነው፣ እዚህ ነው።
ለኢየሱስ ክርስቶስ ተነግሯል። ለምሳሌ ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። ምን ብሎ? የእግዚአብሔርን ስም የሚጠራ። ልክ እንዲሁ በአዲስ ኪዳን ምን ተብሎ ተጠቀሰ? የኢየሱስ ክርስቶስን ስም የሚጠራ ሁሉ እርሱ ይድናል። የኢየሱስ ሮሜ ምዕራፍ 10 ቁጥር 13 ላይ ማለት ነው። ሌላ ቦታ ላይ ስንመለከት ኢሳይያስ 45 ቁጥር 23 ላይ ስንመለከት ጉልበት ሁሉ ለእኔ ይንበረከካል አለ እግዚአብሔር። እርሱ ራሱ እግዚአብሔር ስለሆነ ኢየሱስ ክርስቶስ በአዲስ ኪዳን ሮሜ ምዕራፍ 14 ቁጥር 23 ላይ ምን ተባለ? ጉልበት ሁሉ ለእኔ ይንበረከካል ብሎ ኢየሱስ ክርስቶስ ተናገረ። መዝሙረኛው ዳዊት በመዝሙር 95 ከቁጥር 7 እስከ 8 ድረስ እኛ የእርሱን የእግዚአብሔር በጎች ነን ድምፁንም እንሰማለን ተብሎ እኛ የእግዚአብሔር በጎች እንደሆንን ተናገረ። አዲስ ኪዳን ላይ ኢየሱስ ክርስቶስ መጥቶ ምን አለ? ዮሐንስ 10 ቁጥር 27 እስከ 28 ላይ በጎቼ ድምፄን ይሰማሉ፣ እኔ እኮ ነኝ እግዚአብሔር። በብሉይ ኪዳን መዝሙረኛው ዳዊት የተናገረው ድምጻችንን የሚሰማው አምላክ ብሎ ነቢዩ ዳዊት የተናገረው እኔ ነኝ፣ ድምጽ የልጆቼን ድምጽ የበጎቼን ድምጽ እሰማለሁ ብሎ ኢየሱስ ክርስቶስ ተናገረ። የሚያስደንቅ ነው። ሌላ ቦታ ላይም ዘጸአት ምዕራፍ 20 ቁጥር 10 ላይ ሰንበት የእግዚአብሔር እንደሆነች ይናገራል። በአዲስ ኪዳን ላይ ማቴዎስ 12:8 ላይ ሰንበት የክርስቶስ ኢየሱስ እንደሆነች ክርስቶስ ኢየሱስ የሰንበት ጌታዋ እንደሆነ ይናገራል። ስለዚህ በመጽሐፍ ቅዱስ ላይ ለእግዚአብሔር የተባሉ በብሉይ ኪዳን ለእግዚአብሔር የተባሉ በአዲስ ኪዳን ለኢየሱስ ክርስቶስ ብሏል። ለምን? እርሱ ኢየሱስ ክርስቶስ በብሉይ ኪዳን እግዚአብሔር የነበረ ስለሆነ ማለት ነው። ሌላ ቦታ ላይ ብንመለከት መዝሙር 47 ቁጥር 5 ላይ አምላክ በእልልታ እግዚአብሔር በታላቅ ደስታ አረገ ይላል። ማን? እግዚአብሔር አረገ። ሉቃስ 24 ላይ ስንመለከት ምን ይላል? ኢየሱስ ክርስቶስ አረገ ተብሎ ይናገራል። እግዚአብሔር አረገ። መዝሙረኛው ምን ብሎ ተናገረ? እግዚአብሔር አረገ። ኢየሱስ ክርስቶስን እግዚአብሔር ብሎ ጠርቶ አረገ አለ። አይ እንደው ኢየሱስ አይደለም በብሉይ ኪዳንም እግዚአብሔር ወደ ምድር ወርዶ ከዛ ተመልሶ ሄዶ ነው የሚል አይነት ተረት በመጽሐፍ ቅዱስም የለም፣ እናንተም ትላላችሁ ብዬ አላምንም። ሌላኛው ነገር ኢየሱስ ክርስቶስ አምላክ ብቻ የሚሰራውን ስራ ሰርቷል። ምን? አምላክ ብቻ የሚሰራውን ስራ ሌላ ማንም መስራት የማይችለው ምን? ለምሳሌ መፍጠር። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ተብሏል። ሉቃስ 1:16 እስከ 17 ድረስ ኃይላትም ስልጣናትም አለቅነትም ሁሉ በእርሱ ተፈጠረ ተብሎ በግልጽ ተፈጠረ ተብሎ በኢየሱስ ክርስቶስ የሚያስደንቅ ነው። ዕብራውያን ምዕራፍ 1 ቁጥር 2 ላይም ዓለማትን በፈጠረበት በልጁ ተብሎ ተገልጿል። ዓለማት የተፈጠሩት በማን ነው? በልጁ በኢየሱስ ክርስቶስ ነው። ስለዚህ ኃጢአትን በራሱ ስልጣን እንደሚያስተሰርይ በመጽሐፍ ቅዱስ ላይ ተገልጿል። ሁሉን አዋቂ እንደሆነ በመጽሐፍ ቅዱስ ላይ ተገልጿል። በሁሉ ስፍራ እንደሚገኝ በመጽሐፍ ቅዱስ ላይ ተነግሯል። ጸሎትን በራሱ ስልጣን ወደ ራሱ እንዲደረግ ኢየሱስ ስሜን የጠራችሁ ጸልዩ፣ በስሜ የምታደርጉትን ጸሎት እኔ አደርገዋለሁ መልሰዋለሁ ብሎ ተናግሯል። ይህንን መናገር የሚችል ማንም ሰው የለም። የመጨረሻ ማነሳው ኢየሱስ ክርስቶስ ይመለካል በመጽሐፍ ቅዱስ ላይ መላእክትና ሰዎች ሁሉ ያመልኩታል። እርሱን ኢየሱስ ክርስቶስን ያመልኩታል። በዮሐንስ ራእይ ምዕራፍ 20 ቁጥር 28 ላይ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ በዮሐንስ ራእይ ምዕራፍ 7 ቁጥር 9 እስከ 10 እናም ደግሞ በራእይ 5 12 13 ላይ ኢየሱስ ክርስቶስ እንደሚመለክ ተነግሯል።
አልቋል። ደቂቃ አልቋል። ደቂቃ አልቋል።
ስለዚህ እኛም እናመልከዋለን። ጨርሻለሁ ወንድሜ።
እሺ ይሰማል። መጀመሪያ የማነሳው ቅድም ያነሳሁትን part ከቁርአን እናንተም ህግ የሚባል ከሆነ የት አለ ማስረዳልኝ።
10 ደቂቃ ነው።
እናንተ የአላህ ልጆች ትባላላችሁ። ከዛ አንጻር አለም እየተናገርኩ ያሉት ቋንቋ መረዳት ከቋንቋ አንደ ከማድረግ ነው እንጂ ስለ አረበኛ ቋንቋ አይደለም የገባሁት፣ ወይም ደግሞ ስለ ቁርአን አይደለም። በአማርኛ የእግዚአብሔር ልጅ የሚል ቃል በምን ተፈቷል? እኔ ያን አንድ ማስረጃ የምናገረው አንድ በአንድ ራሴ ወይ ኢየሱስ ክርስቶስ እገሌ እንደዚህ ብሎታል እንደዚህ ተብሏል ሳይሆን የእግዚአብሔር ቃል የተባለው ምንድን ነው? ሉቃስ ወንጌል የመቶ አለቃው ንግግር ምን ብሎ አስቀመጠልን? ጻድቅ ነበር ብሎ አስቀመጠልን። ሉቃስ ማን የተናገረውን? መቶ አለቃ የተናገረውን ማለት ያጀማ ድምጼ ይሰማል። Comment ላይ አስቀምጡልኝ። በማርቆስ ወንጌል ደግሞ የመቶ አለቃውን ንግግር ጻድቅ ነበር የምትለዋን ንግግር ምን ብሎ አመጣል? የእግዚአብሔር ልጅ ብሎ አመጣል። ግጭት ነው ወይስ ምንድን ነው? የቋንቋ ፍች ነው በሚለው ያስኬደናል። ግጭት ከሆነ ሌላ ሌላ ውስጥ ለምን የእግዚአብሔር ልጅ የሚለው ጻድቅ ነበር። ይሄን ነው የሚመስለው። አዎ የእግዚአብሔር ልጅ ማለት ለማሮች እኔም ቢሆን በአማርኛ ቋንቋ የአላህ ልጅ ብባል አሁን አላህ ወለደ ሳይሆን አላህ ቅርብ አገልጋይ በምን ቋንቋ በዚህ ቋንቋ መሰረት ነው፣ በቁርአን እያልኩ አይደለም። ይሄ መጀመሪያ ሲቀጥል ደግሞ እኔ በጣም የሚያሳዝነኝ ክርስቲያን ወገኖቻችን ኢየሱስ ክርስቶስን ለምንድን ነው የምታመልኩት? ለምንድን ነው ከሱ ራስ የማትወርዱት? እንግዲህ አሁንም ለማድረግ እሞክራለሁ። ኢየሱስ ክርስቶስ እዚህ ምድር ላይ 33 ዓመት ሙሉ ሲኖር እኔ ብሎ አልተናገረም። ነብይነት ማስረጃ ሳመጣለት ካደ በመጽሐፉ ማለት ነው። ለምንድን ነው የምትክዱስ ነው የኔ ጥያቄ። ክርስቶስ በአንደበቱ ነብይ ነኝ እያለ እሺ፣ አምላክነቱ እንዴ? አምላክ የሚለው ቃል እግዚአብሔር ለፈጣሪም ለተፈጣሪ እንደሚያገለግል ልክ ጌታ የሚለው ቃል ለምሳሌ ጌታ የሚለው ቃል አሁን መግደላዊት ማርያም አታክልት ጠባቂ መስላው ጌታ ሆይ ብላ አናገረችው። ማንን? ኢየሱስ ክርስቶስ። ማን መስላው? ያጀማ እስኪ comment ላይ አሳውቁኝ። ድምጽ ይሰማል? Comment ላይ አሳውቁኝ። አታክልት ጠባቂ መስላው ጌታ ብላ ጠራችው። የአይሁዶች ባህል ነው፣ የታወቀ ነው። ለፍጡሩም ለፈጣሪ ቃል ነው። አምላክ የሚለው እሳ እንደውም የችግር አይደለም የማመጣ ራሱ አምላክ ሰማይና ምድር የፈጠረው አምላክ እግዚአብሔር እውነተኛው አምላክ ምን ብሎ ሙሴን ለፈርዖን አምላክ አደረግኩ አለው። ቅድም ሰው ለምንድን ነው እናንተ ቆይ ከማንበብ ችግር ነው understand ከማድረግ ችግር ነው ወይስ ለመኮራችሁ ነው? አይሁዶች ድንጋይ አንስተው ኢየሱስ ክርስቶስን በዘበቱ ሰዓት እኔና አብ አንድ ነን አላቸው። ድጋሚ አስረዳችሁ ያጀማ እሱ እንደሚሉ አይደለም። ወላሂ ለዓዚም እኔና አብ አንድ ነን የሚለው ቃል አይሁዶች ግራ ገባቸው። ይህ ሰውዬ ራሱን ከአምላክ ጋር እኩል ያደርጋል እንዴ? በዛ ሰዓት ኢየሱስ ክርስቶስ ድጋሚ ለምን አስረዳቸው? ለምን ጭንቅላቱ ምን አይደለም? ድጋሚ አስረዳቸው። ምን ብሎ አስረዳቸው? አላችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን አላቸው። ይሄ ቃል ከየት ነው? መጽሐፍ የነበረ ነው። ይህን ቃል ምንድን ነው? እግዚአብሔር እኔ ግን ናችሁ ሁላችሁም የልዑል ልጆች ናችሁ አልሁ። በዳዊት መዝሙር 2 ቁጥር 6 ላይ እግዚአብሔር አማልክት ናችሁ እነማንን? ለእግዚአብሔር ቅርብ የሆኑ ነብያቶች ማለት ነው። ነብያቶችን እኔ መጽሐፍ ታነቡት ይሁን ወይስ አውቃችሁ ለማጭበርበር ሞከራችሁ አላውቅም። ይሄ part እግዚአብሔር ክርስቶስ ከየትኛው አምላክ ሆነ ፈጣሪ ነው ወይስ አይደለም የሚለው clear እያደረገ ነው ማለት ነው። ሌላው ደግሞ ማነሳው ምንድን ነው? ኢየሱስ ክርስቶስ እንደዚህ አድርጓል፣ እንደዚህ እንደዚህ አድርጓል። ስለዚህ ተባ አምላክነቱን ይገልጻል? በጭራሽ አይገልጽም። ክርስቶስ ምንድን ነው የተናገረው? ከራሴ አንዳች ማድረግ አልችልም፣ ያለው ፍርዴም ቅን ነው፣ የለካድኝ ፈቃዴን አልሻምና። ይሄ የኢየሱስ ክርስቶስ ንግግር ነው። እሺ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ያለው በሰማይም በምድርም ስልጣን ተሰጠኝ። እሺ እግዚአብሔር እንግዲህ ክርስቲያን ወገኖቻችን እግዚአብሔር የሚለውን ቃል ለስላሴ ይጠቀም በሚያሳዝን መልኩ ማለት ነው። ግን ራሱ ማርቆስ ወንጌል ምዕራፍ ቁጥር 18 ላይ ከአንዱ እግዚአብሔር በቀር ቸር የለም ብሏል። እግዚአብሔር ኢየሱስ በሚጠይቅበት ሰዓት ምና ከአንዱ እግዚአብሔር በቀር ቸር የለም። ይህንን የተናገረው እግዚአብሔር ማን ነው? እግዚአብሔር ማን በሚለው ስንመጣ ስንት ነው ብዛቱ ስንመለከት ደግሞ እስራኤል ስማ አምላካችን እግዚአብሔር አንድ ነው፣ አንድም ሶስትም አይደለም እያለ ያለ የትም ኦሪት ላይ የትኛውም ነቢይ አልሰበከም፣ ማለትም ስለ ኢየሱስ ክርስቶስ አምላክነት አልሰበከም። ሌላው ደግሞ ምንድነው? ሁሉን የፈጠሩ ይኸው እንግዲህ የእግዚአብሔር ንግግር ማለት ነው። ከኦሪት ጀምሮ የነበረው የእግዚአብሔር ንግግር እዚህ ጋር ልብ በሉ please። በሱ በኩል ያላችሁ ወገኖቻችን ማለት እናንተ ነው ትምህርቱም የታሰበው በመጽሐፍ ስለሆነ ማለት ነው። ምን ነው? ሁሉን የፈጠሩ ሰማያትን በብቻዬ የዘረጋው ብቻዬ ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር ይላል። ከእኔ ጋር ማን ነበር? ማንም የለም። ከአንዱ እግዚአብሔር በቀር ማንም የለም። አብሮት ቃል ነበር። በህዝብ በተስፋ ደረጃ ያክል ነው እንጂ ከእሱ ጋር ቃል ነበር። የዮሐንስ ወንጌል 1:1 ላይ ያለው በመጀመሪያ ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም እግዚአብሔር ነበር። ስለዚህ ቃል ዛት ያለው አቋም ያለው ሆነ አቋም ያለው ነገር ወይም ደግሞ ራሱን የቻለ personal ነው ካለን እኮ ከመጽሐፉ ጋር ይጋጭ ነው። ከኔ ጋር አይደለም የምትጋጩት፣ ከመጽሐፉ ጋር። ኢሳይያስ ምዕራፍ 44 ላይ ማለት ነው ከኔ ጋር ነበር እያለ ነው። ማን? እግዚአብሔር። ማንም የለም ከሱ ጋር። ግን ኢየሱስ በቃል ደረጃ እሱ ጋር ሲኖር ነበር፣ በተስፋ ደረጃ ነው። እኛም እኮ እያልን እኮ ያለው ቃል እኮ እኛም እኮ እያልን ሁን በሚለው ቃል ነው አላሁ ሱብሓነሁ ወተዓላ ያስገኘው። በተስፋ ቃል ነበር። አብርሃም ከመወለዱ በፊት ማን ዒሳ ወይም ደግሞ ኢየሱስ ክርስቶስ ማለት ነው ነበረ። በምን? በተስፋ ደረጃ፣ በቃል ደረጃ አካል ነው፣ ራሱን የቻለ አካል። ልንጋጭ ነው ከመጽሐፉ ጋር። ይኸው ሌላ ደግሞ ተመልከቱልኝ። እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ ከእኔ ሌላም አምላክ የለም፣ እንደ ያለ ማን ነው? ይናዝራ ይላል። የአላህ ለምንድን ከኢየሱስ ክርስቶስ ራስ ጥያቄ ለምንድን ነው አንዱን አምላክ የታመልኩት? ራሱ ኢየሱስ ክርስቶስ ሲጸልይ እየነበረ ማለት ራሱ ሲጸልይ ይናገራል። ልክ ነገር ዛሬ ምንድን ነው ያለው ኢየሱስ ክርስቶስ? ጽዋዬን አንሳልኝ፣ ጽዋዬን እያሉ ነው ፈጣሪውን የተማጸነው። ማን? ኢየሱስ ክርስቶስ። መጽሐፍ አንባቢ ከሆናችሁ ማለት ነው። ማን አምላኩን ነው። እናንተ ንግግር ደግሞ ምንድነው? ኢየሱስ ክርስቶስ ሊሰቀል ይመጣ። ዓላማው ይሄ ነው። አምላክ ሊሰቀል፣ አምላክ እዚህ መጥቶ መስቀል ተሰቀለ። ለምን? የሰውን ወንጀል ለማበስ፣ የሰው ወንጀል ለመማር። ፈጣሪ የሰውን ወንጀል ለማበስ ከፈለገ መስቀልን አመጣው። እዚህ ምድር ላይ እኮ ፈጣሪ ሲወርድ እኮ ሽንትን መግባት ጨምሮ ነው የሚመጣው። ሽንት ቤት መግባት ጭምር ይዞ ይመጣል። የሰው ባህሪ ይላበሳል። ይህ ከፈጣሪ ጋር ጦርነት መክፈት ነው። ፈጣሪ ሰማይና ምድርን የፈጠረ ፈጣሪ የሰውን ወንጀል ለማበስ ሲል መቶ ሽንት ቤት እዚህ ተጠቀመ፣ ከዛም ተቀ ፈጽሞ ይህ ጭንቀት አይቀበሉ በጭራሽ። ኢየሱስ ክርስቶስ አሁንም በአንደበቱ አምላክ ነኝ ያለበትን ቦታ አንመለክም። እግዚአብሔር እሳ ከኦሪት ጀምሮ እነ ሙሴ ሲያምን የነበረው እግዚአብሔር እኔ ብቻ ነኝ፣ ከእኔ ጋር ማንም የለም። እናንተ ግን ከሱ ጋር ሌላ ሰው ነበረ፣ ሌላ አካል ነበረ። ምን ትላችሁ? ዮሐንስ 1:1 ላይ ትሄዱና በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁለት እግዚአብሔር አንድ ላይ እንዴት ይኖራል? ሁለት አምላክ፣ ይሄ ፈጽሞ ሊሆን አይችልም። አምላክ አንድ ነው። ስም አምላካችን እግዚአብሔር አንድ እግዚአብሔር ነው። ሁለት እግዚአብሔር ሙሴና አብርሃም ምንም አይነት ትምህርት አላስተማሩ። ይሄ የመጽሐፍ ቅዱስ መሰረት ነው። ሌላው ደግሞ ምንድን ነው? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ማን? ትንቢተ ኤርሚያስ፣ ለኤርሚያስ የመጣ ፊት እንዲህ ሲል መጣ፣ እነሆ እኔ የሥጋሽ ሁሉ አምላክ እግዚአብሔር ነኝ። ክርስቲያን ወገኖቻችን ይህን ቃል ለማን ይጠቀሙበታል? ለሱስ አካሎች ማለት ነው። አስተግፊሩላህ። እና ደግሞ ምንድነው? ኢየሱስም ስለምን ቸር ትለኛለህ? ተመልከት። ይሄን part ደግሞ ማርቆስ ምዕራፍ 10 ቁጥር 18 ላይ ኢየሱስም ስለምን አለው፣ ከአንዱ እግዚአብሔር ቸር የለም። ወገኖቻችን እግዚአብሔርን ቃል ኢየሱስንም ጭምር አድርገው ይጠሩበታል። ይሄ አግባብ አይደለም። እግዚአብሔር አብ እግዚአብሔር ነው፣ ሌላ የለም። እግዚአብሔር ለአንዱ አምላክ ብቻ ነው የሚገባው። ኢየሱስ ለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር የለም አለ። ኢየሱስ ክርስቶስ ማለት ነው። ሌላው ደግሞ ምንድነው? አንደኛ ቆሮንቶስ ምዕራፍ 8 ከ5 እስከ 6 ምን ይላል? መቼም አማልክት ብዙ ጌቶች፣ ነገር ግን ይኸው አማልክትና ብዙ ጌቶች አሉ። በሰማይ ሆነ አማልክት የተባሉ ምንም ቢኖሩ በእኛስ ሁሉ ከእነርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አለ ይላል። ሁለት አምላክ የለም በማንም ትምህርት ማለት ነው። ሙሴ አላስተማረ፣ አብርሃም አላስተማረ፣ ያዕቆብ አላስተማረ። ይሄ ከፈጣሪ ጋር ጦርነት መክፈት ነው የምንለው። ይህን ትርጉም ነው ደግሞ ምንድነው? ኤፌሶን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ላይ ማለት ነው። እሱ ይሄ ምዕራፍ 4 ቁጥር 6 ላይ ከላይ የሚሆን ከሁሉም በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ዮሐንስ ራእይ ላይ ምዕራፍ 4 ላይ እኔ ዳዊት ስርና ዘር ነኝ ይላል። ይሄ ክርስቶስ ማንነት ነው። ስር ነው። የዛፍ ስሩ ምን ማለት ነው? የዛፍ ጅማሪ ማለት ነው። ስር የሚለው ቋንቋ ይሄ ነው፣ ጅማሪው ማለት ነው። ኢየሱስ ክርስቶስ ምን አለ? የዳዊት ስርና ዘር ነኝ። ምን አለ? ስርና ዘር ነኝ። ዳዊት ለክርስቶስ 28ኛ አያቱ ነው። እንግዲህ አያት አለው ማለት ነው። ወዴት ነው እየሄድን ያለ ነው? አመሰግናለሁ።
እሺ፣ ደቂቃ ካልቋል።
ወአኺሩ ዳዕዋያ አልሐምዱሊላህ።
እሺ ወንድማችን ያው ጥሩ ጥሩ ነጥቦችን አንስተናል። ያው ጥሩ አስተማሪ ይሆናል ብለን ተስፋ እናደርጋለን ለሰዎች። ወንድማችን ፈቃደኛ ከሆንክ ቀጣይ ደግሞ ምናልባት የዛሬ ሳምንት መሐመድ እውነተኛ ነብይ ነው ወይንስ አይደለም በሚል ርዕስ በቁርአን መሰረት እንማማር። ያው ዛሬ በኢየሱስ ክርስቶስ ላይ በመጽሐፍ ቅዱስ መሰረት ተማምረናል። ቀጣይ ሳምንት ደግሞ የመሐመድን አምላክነት በቁርአን አስተምሮ መሰረት ብንማማርስ ምን ትላለህ?
እስኪ ኢንሻአላህ አላህ ካለ እስኪ አሳውቅሃለሁ፣ በውስጥ መስመር አሳውቅሃለሁ። እርግጠኛ ሆኜ አልነግርህም። አሁን በዚሁ እንጨርሰው።
እሺ እዚህ ያው አይ እንትን ተቀጣጥረን እንድንለያይ ብዬ ነው። ያው ጥሩ ርዕስ ነው መቼስ ኢየሱስ አምላክነቱን በመጽሐፍ ቅዱስ መሰረት ከሞገትከኝ የመሐመድን ነብይነት ደግሞ እኔ በቁርአን ልሞግትህና ያው እንግዲህ መቼስ ስለ ኢየሱስ በመጽሐፍ ቅዱስ ከተገለጸው በላይ ስለ ኢየሱስ በመጽሐፍ ቅዱስ ከተገለጸው በላይ ስለ መሐመድ በቁርአን የተገለጸውን በደንብ ታውቃለህ ብዬ ተስፋ አደርጋለሁ።
እሺ ኢየሱስ ክርስቶስ አምላክ እንደሆነ ተቀበልክ በመጽሐፍ ቅዱስ ዘጋ ነው።
ስለዚህ የመሐመድን ነብይነት ለመወያየት ፈቃደኛ ነህ?
ቆይ መጀመሪያ አቡናይ በመጀመሪያ አቡና አዳምጠኝ፣ አንድ አዳም አቡና በመጀመሪያ እኔ እዚህ social media ላይ ማደንቃቸው ልጆች ማለት ነው ቤዛ የሚናገሩ ዝም ብሎ የሚንበጫበጩ ሰዎች አይደሉም ብዬ የማስባቸው ሰዎች ቢኖሩ አቡናና እኔ እንደማያቸው ይሻላሉ ማለት ነው።
የመሐመድን እሺ
እኔ ከዚህ በፊት ከአንዳንድ ሰው ጋር ሞክሬያለሁ፣ ከነ አማን ሻሎም ጋር ዝም ብለው መፈቻ ነው፣ ትርጉም የለውም። ስለዚህ ጸባይን አመሰግነ ጸባይ አለ ያም ውይይት ስላረኩኝ ደስ ብሎኛል። የሆነ ኃይለ ቃልም ከተናገርኩኝ ይቅርታ ላለሁኝ። በጣም ደስ የሚል ውይይት ነው ያደረግነው። ኢንሻአላህ ስለ ረሱሉ መልእክተኛነት ነብይነት ደግሞ ኢንሻአላህ አሳውቅሃለሁ፣ እንነጋገራለን።
እሺ ወንድሜ፣ ወይንም ደግሞ አንተ ልክ ጥሪ እንዳቀረብከው እኔም ጥሪ አቅርቤ ቪዲዮ ሰራለሁኝ። ያው ቪዲዮውን ትመልሰዋለህ ብዬ ተስፋ አደርጋለሁኝ። ስለነበረን ጊዜ እጅግ በጣም አመሰግናለሁኝ ወንድሜ። ሰላም ቆይልኝ። በድጋሚ እንደምንገናኝ ተስፋ አደርጋለሁ። እና ግን ያው በዚሁ 700 ምናምን ሰዎች ትገኛላችሁና አንድ ነገር ግን ልንገራችሁ። ያው ዝም ብዬ ወንድማችን 10ሩን ደቂቃ የጨረሰው ማጠቃለያውን 10 ደቂቃ የጨረሰው ምንድን ነው? ሁለት አምላክ የሚባል አላስተማሩ፣ ሁለት እግዚአብሔር የለም፣ አንድ እግዚአብሔር ብቻ ነው። ሁለት አምላክ ሁለት እግዚአብሔር ስንል ከክርስቲያን አንደበት ሰምታችሁ ታውቃላችሁ? እንደው እዚህ ውስጥ ያላችሁ ሙስሊሞች ካላችሁ እንደው እባካችሁ በእግዚአብሔር ስም ጠይቃችሁ ክርስቲያኖች ሁለት እግዚአብሔር አለ ብለው ሲያስተምሩ ሰምታችሁ ታውቃላችሁ? ክርስቲያኖች ሁለት አምላክ አለ ብለው ሲያስተምሩ ሰምታችሁ ታውቃላችሁ? አታውቁም። ሁለት አምላክ ሁለት እግዚአብሔር የሚሉት እናንተ ራሳችሁ ናችሁ፣ እዛው እናንተ ናችሁ ብትሉ። ስለዚህ የእኛ ትምህርት አልገባችሁም እንጂ እኛ እንደዛ ብለን አናምንም። እኛ የምናምነው አንድ እግዚአብሔር ብቻ እንዳለ ነው። አንድ አምላክ ብቻ እንዳለ ነው። ኢየሱስ ሁለተኛ እግዚአብሔር ነው ብለናል አላልንም? ኢየሱስ ሁለተኛ አምላክ ነው ብለናል አላልንም? ስለዚህ እባካችሁን እንደው ሁሌ እንደዚህ እያልን መልስ እንድንሰጥ አታድርጉን። ላላልነው ነገር መልስ እንድንሰጥ እባካችሁን አታድርጉብኝ። ነገር ግን አጠር አድርጌ አንድ ነገር ልናገር። ከዚህ ከ678 ሰው ውስጥ እንደው ቢያንስ 8 ሙስሊም አይጠፋም ብዬ ስለማምን አንድ ነገር ልንገራችሁ እባካችሁን። የኢየሱስ ክርስቶስ አምላክነት በመጽሐፍ ቅዱስ በደንብ የተመሰከረ ነው። ከክርስቶስ ኢየሱስ በኋላ የተነሱ ሐዋርያት፣ ከሐዋርያት በኋላ የተነሱ ሐዋርያን አበው እጅግ በርካቶች ያስተማሩት ነው። እንደው ለመጀመሪያ ጊዜ እንደው መሐመድ በ600 ምናምን ጊዜ ዓመተ ምህረት ተነስቶ ኢየሱስ አምላክ አይደለም ስላለ እባካችሁን እናንተም እንደዚህ አትበሉ። አስተውሉ፣ አስተውሉ። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስን አምላክ ብሎ የማያምን በፍጹም የእግዚአብሔርን መንግስት አይወርስም። በፍጹም በኢየሱስ ክርስቶስ የማያምን አምላክ የለውም ነው የሚለው ዮሐንስ በመልእክቱ ማለት ነው። ስለዚህ አምላክ የላችሁም እናንተ አምላኬ እያላችሁ ብታመልኩትም አይሰማችሁም። አምላክ እርሱ የእርሱ ልጅ በሆነው በኢየሱስ ክርስቶስ ካላመንክ እርሱም የለህም። ይህንን ነው በነገራችን ላይ መጽሐፍ ቅዱስ የሚናገረው። ፈጣሪ እናመልካለን ትላለህ። ፈጣሪን ታመልካላችሁ፣ መልካም ነው ፈጣሪ የምታመልኩ ከሆነ። ፈጣሪ ግን ውድ ልጁን የገዛ አንድያ ልጁን ዓለምን ለማዳን ወደዚህ ምድር ልኮታል። ይሄኛው ለብዙዎች ሞኝነት ይመስላችኋል። ሞኝነት አይደለም። ስለእናንተ ስለ ሰዎች ኢየሱስ ክርስቶስ ወደዚህ ምድር መምጣቱ በፍጹም ሞኝነት አይደለም። አንተን ሊያድን ነው የመጣው። በእናንተ አስተምህሮ እንዴት ሰው ይሆናል እንዴት እንደዚህ ብላችሁ ሰውነትን የምትንቁትን ሰውነት እርሱ ግን አክብሮ ይህንን የተናቀ ማንነት ተዋህዶ ነው ሰው የሆነው ማለት ነው። እናንተን ለማዳን ሲል አንተ ራስህ ማንነትን እንዲህ እየናከው ይህንን አንተ የምትንቀውን ማንነት ግን እርሱ በእጁ ስለሰራ በእጁ አደባብሶ እስትንፋስን እፍ ብሎ የሰጠህ ልጅ ስለሆንክ አንተን ለማዳን ሲል የገባህበት ጭቃ ውስጥ የኃጢአት ጭቃ ውስጥ ገብቶ አንተን ለማዳን ሲል ሰው ሆኗል። ስለዚህ ይሄ በፍጹም ሞኝነት አይደለም። አምላክ ለአንተ ሲል ሰው መሆኑ ሞኝነት አይደለም። ይህንን አምነህ ተቀበል። የእግዚአብሔር መንግስት መውረስ የምትፈልግ ከሆነ፣ የእግዚአብሔር መንግስት መውረስ የምትሹ ከሆነ ከባሪያነት ተላቃችሁ ወደ ልጅነት ኑ።
ቅዱስ ጳውሎስ ከእንግዲህ ወዲህ ባሪያዎች አይደለንም ይልቁንስ የእግዚአብሔር ልጆች ነን ብሎ ይናገራል። ስለዚህ ወደዚህ የእግዚአብሔር ልጅነት ኑ እስኪ ፈጣሪ አምላካችሁን አባቴ ብላችሁ ወደምትጠሩበት አባ አባት ብለን የምንጠራበት የልጁን መንፈስ ወደ ተቀበልነው የክርስቲያኖች ህብረት ኑና ይህንን መንፈስ እናንተም ተቀብላችሁ አባ አባቴ ብላችሁ አምላክን አባቴ ብላችሁ ጥሩት። በልጅነት ክብር አናግሩት። እባካችሁን ወደዚህ እምነት ኑና እግዚአብሔር አምላክን አባቴ ሆይ እያላችሁ አናግሩት። አባቴ ሆይ ይህንን አድርግልኝ፣ አባቴ ሆይ ይህንን አድርግልኝ። ባሪያ የሚፈልገው ሁሉ ጌታው አያደርግለትም። ይሄ በየትኛውም ነገር የተረጋገጠ ነገር ነው። ባሪያ የፈለገው ሁሉ ከጌታው ዘንድ አይሰጠውም። ምክንያቱም ባሪያ ነው። ያ ጌታ የፈለገውን ነው የሚሰጠው፣ ያልፈለገውን አይሰጠውም። ልጅ ስትሆኑ ግን ልጅ ያሻውን ሁሉ የማይጎዳው ካልሆነ በቀር አባቱ ይሰጠዋል። ምክንያቱም ራሱ ኢየሱስ ክርስቶስ ምን ብሏል? እናንተ እንዲሁ ዝም ሰው ስትሆኑ ልጃችሁ ዳቦ ቢለምናችሁ ጊንጥ ትሰጡታላችሁን ይላል። የሰማችሁ ነው አይደለ? እናንተ ልጅ ያላችሁ ሰዎች እዚህ ውስጥ ካላችሁ ልጃችሁ ዳቦ ስጠኝ ሲላችሁ ይሄ ዳቦ ነው ብላችሁ ሕፃን ስለሆነ ጊንጥ ትሰጡታላችሁ። እናንተ እንደዚህ የምታደርጉ ከሆነ የሰማይ አምላክማ እንዴት የበለጠውን አይሰጣችሁም ይላል። የሰማይ አባታችሁ እንዴት የበለጠውን አይሰጣችሁ ነው የሚለው። እባካችሁን ወደዚህ ጌታ ሁሉን ወደሚሰጣችሁ ያሻችሁትን መልካሙን ነገር ሁሉ ወደሚሰጣችሁ ወደዚህ አባታችሁ ወደ ክርስትና ነው። እባካችሁን ተጠምቃችሁ የእግዚአብሔርን ልጅነት አግኙ። ይህንን መስቀል በአንገታችሁ ላይ እሰሩ። ይህ መስቀል በፍጹም እኛ የምናመልከው እንጨት አይደለም። እንደዛ ብሎ የነገሯችሁ እነሱ ናቸው። እኛ እንደዛ ብለን አናምንም። ይህ እንጨት ጌታ ኢየሱስ ክርስቶስ ስለእናንተ ሲል የተሰዋበት የሞተበት ነው። ለዛም ነው ምልክቱን የምናደርገው። ይሄ ምልክት ነው። በእርሱ ማመናችን በኢየሱስ ክርስቶስ ማመናችንን የምንገልጽበት ምልክት ነው። ከቀስቱ እንድናመልጥ ምልክትን ሰጠን ይላል መዝሙረኛው ዳዊት። ስለዚህ ክርስቲያንነታችን እንዲገለጥ ከጠላት ፍላጻ የምናመልጥበት ምልክታችን ምንድነው? መስቀል ነው። ስለዚህ ይህንን መስቀል በአንገታችሁ ላይ አስራችሁ ክርስትናችሁን ከጠላት ፍላጻ የምትጠበቁበትን በአንገታችሁ ላይ እሰሩት። ያኔም ክርስቲያን ሁኑና የእግዚአብሔርን ልጅነት አገኙ። እግዚአብሔርን አባቴ ብላችሁ ወደምትጠሩበት ወደዚህ ህብረት ኑ። ከብዙ ዘመናት በኋላ ተነስቶ ኢየሱስ አምላክ አይደለም፣ ኢየሱስ አልተሰቀለም፣ እንደዚህ እንደዚህ፣ ይሄ በእውነታው ዓለም የሌለ ነገር እውነት ስላልሆነ ይሄ ነገር ምን ይባላል? ተረት ተረት ተብሎ ይነገራል ማለት ነው። ስለዚህ እባካችሁን ከተረት ወደ እውነት ኑ። እውነት ክርስቶስ ኢየሱስ ነው። እውነት እርሱ ራሱ እንደሆነ እኔ እውነት ነኝ ብሎ ተናግሯል። ስለዚህ ከተረት ወጥታችሁ ወደዚህ እውነት ወደ ሆነው ኢየሱስ ክርስቶስ ትመጡ ዘንድ እኛ ክርስቲያኖች እንጠራችኋለን። እኛን ማነጋገር የምትፈልጉ ካላችሁ እባካችሁን በቴሌግራም Apostolic Answers Chat በሚል ቴሌግራም ላይ መታችሁ መልእክት ብቻ አስቀምጡልን። በውስጥ ላወራችሁ እፈልጋለሁኝ በሉኝ። አቡና እፈልጋለሁ፣ አክሊል እፈልጋለሁኝ በሉ። በውስጥ እናናግራችኋለን። ምንም አይነት ሁኔታ ላይ ብትሆኑ፣ ምንም አይነት ማንነት ሁኔታ ውስጥ ብትሆኑ፣ ምንም አይነት ቤተሰብ ውስጥ የትም ሀገር ብትሆኑ እኛ ግን ልናግዛችሁ እንችላለን። ምናልባት እኛን ቀጥታ ማግኘት ባትችሉ እንኳን ሌሎች ክርስቲያኖችን ምናልባት የምትቀርቡት ክርስቲያን ካለ አቡን አገናኙኝ በሏቸው፣ ወይንም አክሊልን አገናኙኝ በሏቸው፣ ወይንም ደግሞ ሌሎች ወንድሞችን አገናኙኝ፣ ጥሩ ክርስትናን በደንብ የሚያስተምረኝን ሰው አገናኙኝ በሉና ከዛ እነዚያን ሰዎች አግኝታችሁ ክርስትናን ተማሩ፣ ክርስቲያን ሁኑ። ስለዚህ ይህንን ነው እምመክራችሁ።